ግን የለም። There is no such a thing. You just, of course ሊኖር ይችላል። Mitochondrial test ልታደርጉ ትችላላችሁ፣ ግን የሚሰጧችሁ the same thing ነው ማለት ነው። Dysfunction አለው ከተባለ ልጁ ማለት ነው። Dysfunction አለው ወይስ የለውም ብላችሁ ለማወቅ ደግሞ necessarily test ላያስፈልጋችሁ ይችላል። You don't need test ልጃችሁ dysfunction እንዳለው ለማወቅ፣ very easy to see ማለት ነው። So we'll talk about it አንድ በስነ ስርዓት አንድ maybe Thursday ሊሆን ይችላል። We can talk about it፣ ስለ mitochondria Thursday ማውራት እንችላለን። ከዛ supplement ኦች አሉ you can buy and then give to these children። ይሄ እነኚህ supplement ኦች clean የሆኑ supplement ኦች ለራሴ ለልጄ የተጠቀምኩበት ነው። My kid is almost recovering out of autism, like completely free of autism ይሆናሉ ወይ በቃ autism is gone bye bye ሳይሆን of course challenge ኦች ይኖራቸዋል። ግን በሚገርም ሁኔታ ልጆቹ ይቀየራሉ ማለት ነው። Okay፣ እኔ ልጅ 5 ዓመት ago፣ 5 years ago ብታዩና አሁን ላይ ብታዩ totally different, such gentleman። አሁን የ10 ዓመት ጎረምሳ ሆኗል። So ብዙ ለውጥ አለው እና እግዚአብሔር የተመሰገነ ይሁን።
ውይ ሰብልዬ እያደረስሽ ነው እኮ እንዴ!
አዎ።
ተመስገን።
በጣም ተመስገን። አዎ። እና ለውጥ ይመጣል። Autism is not destiny ሆነን like በቃ what ምን አማራጭ አለኝ ኦቲዝም ብለን ሁሉን ነገር በኦቲዝም ላይ አላከን ቁጭ አንበል። Okay፣ ለዛ ነው autism is not for the faint ወይንም ደግሞ lazy ለ lazy ሰው አይደለም ያልኩት ማለት ነው። መቼስ እኛ ተመርጠን ነው አይደለ? ታድሎን ነው እኮ፣ እድለኞች ነን እነኝህ ልጆች እግዚአብሔር ሲሰጠን ለእኛ ማለት ነው።
እንዴ!
ስለዚህ
እኔ አንዳንዴ ሰብልዬ በቃ ኡፍ እንደ ቁጭ ልበል ብዬ ስል here we go ኤልያስ አያስቀምጠኝም። አንተ ባትኖር እኮ ይሄኔ እላለሁ። ከምሬን የሆነ lazy የነበርኩትን የሆነ ሌላ power ይጨምርብኛል። Because I have to do it. አሁን ለሌሎቹ ቢሆን እኮ ወይ ሰርተሽ ብይ ወይ የራስሽ ጉዳይ ወይ ወታችሁ ብለሽ ትዘጊያለሽ። እነሱ ግን more like more lazy እንዳልሆን ተነስቼ ስሰራ ይገርመኛል። ቅድም lazy ነበርኩ፣ አሁን ግን okay ብዬ
In good way አይደለ? Positive በሆኑ መልኩ። Yes ሶሲ፣ test መደረጉማ ለሁሉም ነገር ይጠቅማል። ግን guess what፣ እኔ ብዙ እናቶች ይደውሉልኛል እና they can't even afford to do a simple thing ማለት ነው ለልጆቻቸው። ስለዚህ አንዳንዴ test ለማድረግም ለሁሉም ነገር cost everything literally። ሰው እኮ bankrupt እያደረገ ነው አሁን። Autism mom ቤተሰብ በ financial issue ቤታቸው እየፈራረሰ ነው ማለት ነው because it's too much, too expensive። ስለዚህ yes, as an investment save አድርጉ፣ invest on your child፣ test አስደርጉ ልጆቻችሁን ባይ ኦል ሚንስ፣ ኦኬ። በት አይ ካናት ዱ ዳት ብላላለች እናት ግን go join Telegram group። በቃ that's all I gotta say, okay? Yeah, we understand that testing is very crucial፣ ግን አንዳንድ ጊዜ it's hard, okay? Yeah, so የቴሌግራም group ኡን post አድርጌያለሁ። Scroll up አድርጉና check አድርጉ guys። Okay፣ ወደ ላይ ከፍ በሉና ተመልከቱ ቴሌግራም group ኡን። Or ደግሞ bio ላይ ያለ እምቢ ያላችሁ ካፒ አድርጉትና የ bio ን ጉግል ላይ post አድርጉት። ከዛ ይመጣላችኋል እንትኑ ማለት ነው። Okay.
Thank you ሰብለ፣ እግዚአብሔር ይስጥሽ።
Welcome, Super Mommy. Thank you so much. Hiwi, can you talk now? ቅድም ስጠራሽ I think you're on a phone. ሀዊ፣ ሀዊዬ አይሰማሽም ወይንስ ወይ ምልክት አድርጊልኝ ከታች መግባት እምቢ ብሎኝ ነው በይና ላውርድሽና ተመልሰሽ ትገቢያለሽ ካልሆነ ማለት ነው። Okay, hi ማርቲዬ፣ ማርቲ። Okay, ማርቲ is on phone too። እሺ ቱሉ፣ ቱሉ፣ I hope you can hear my voice። ይሰማል ቲቲዬ ድምፄ? Okay, thank you ሙዬ። ተኝተዋል እንዴ ታዲያ ገብተው? What's going on? ወይ አንድ ቁጥር ጻፉልን ከታች guys። እሺ please። Okay, ናርዲ።
ሰብልዬ? አለሁ እኔ አልተኛውም።
አንቺማ ጎበዝ፣ አዎ፣ ገና ከመግባትሽ ነው ያገኘሁሽ ያለሽ።
ታዲያስ ደረሰኝ።
እንዴት ነሽ?
እንደውም እንዴት ነሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም ነው? እግዚአብሔር ይመስገን።
ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያው የዛሬው ትምህርት ቆንጆ ነው።
አሜን።
ስለ mold እየሰማሁ ነበረ። ያው እንግዲህ እኔ everything ያው በቃ ምግብም ቀይሬ ያለው ሁሉም ነገር አድርግ ያለው እያየው ለውጥ በደንብ እያየሁ ነው። የኔ ልጅ ትልቅ ነው፣ 12 አመቱ ነው። ግን ከእግዚአብሔር ጋር እውነት ለውጥ እያየሁ ነው። Calm እያደረገ ነው። አሁን ትምህርት ቤት ተጀመረ ትላንት እኛ ጋር እና በቃ እሱን handle ማድረግ አቃተው transition ኑን። ያው summer ኡን ቤት ነበር። እዛም በቃ አይቀመጥላቸውም በፍጹም በቃ 2 ቀንና እንደውም ዛሬ ተናዶ ሲያለቅስና እምቢ ሲላቸው እንደዚህ እንደማስመለስ አረገውና ሶስት የደጋገመ ብለው ውሰጂ አሉኝ እና ነገርኳቸው። ያው ከብዶት ነው እንጂ አሞት አይደለም፣ ምንም ህመም የለበትም። ያው he's healthy ብያቸው ነው የመጣሁት። ለ next time ግን እንደዚህ ያው በቃ እንዴት እንደማደርገው አላቅም እና አይቀመጥም፣ አይቀመጥላቸውም፣ ይሮጣል፣ ወደ ጅም ሲወስዱት አይሄድም ምናምን እና አሁን ቤትም ሳመጣው ዛሬ በቃ behavior ኡ ቅይርይር አለ ብታይ ይሄንን 2 ቀን በቃ በጣም ይናደዳል። ምንም ነገር አይፈልግም። በቃ ሊተኛም አልቅሶ ነው የሚተኛው። ከትምህርት ቤትም ሳመጣው ቅድምም በቃ all day ሲያስቸግረኝ ነው የዋለው። Actually he's getting off በጣም ልክ አንቺ እንዳልሽው addiction ነበረበት። ያው የ iPad he was very addicted። This summer ነው ያስጣልኩት። በቃ lot of fight, lot of work ግን በቃ ቀርቷል ሁሉ ነገር እና ያም ስለቀረ ይሁን አላቅም እንቅልፍም ይተኛል፣ ደህና ነው። ግን አሁን mold ስትይ በጣም አሰብኩት። በቃ ሁሉ ነገር resolve ሆኖ mold ን check አድርጉ ስትይ በጣም ነው የገረመኝ። በቃ maybe እሱ ከሆነ እና ደግሞ አለርጂ እንዳልሽው allergy he's በቃ on እንትን ነው የ allergy medicine every night መውሰድ አለበት። እሱን ካልወሰደ the next day he have like sneezing so crazy ነው sneeze የሚያደርገው። በቃ እስኪተወው ድረስ like እንዲህ ጠዋት እስከ 9 እስከ 10 ድረስ በጣም ነው sneeze የሚያደርገው በቃ በጣም። ግን እሱን ሰጥቼው Claritin ሰጥቼው ከተኛ ግን he's okay the next day። እና አሁን እሱ ጭንቅላቴ ላይ መጣና yeah።
Yeah, definitely.
እንዴት ነው test የምናስደርገው? ምንድን ነው የሆነ ነገር ስትናገሪ ሰምቼ ነበር፣ company ነገር ወይ የሆነ ነገር።
Yeah, mycotoxin ነው የሚባለው። የ mycotoxin test ነው የሚባለው። Is like map ነው የሚያደርጉት ማለት ነው። እና ሽንት ነው የሚያስፈልገው። Company ዎች አሉ የሚያደርጉ። Holistic doctor ካሉሽ እነሱን request ማድረግ ትችላለሽ። የ biomed doctor የሚባሉት ማለት ነው።
አለችኝ። አዎ።
አዎ፣ ጠይቂያት።
ዴንቨር አለች።
Okay.
ሜሪ።
እሷ ሜሪ ካለችሽ yeah ጠይቂያት። እሷ እንደዚህ mold test ማድረግ ፈልጋለሁ ብለሽ you can do that። If not እንዳልኩሽ ከ company ዎቹ ጋር directly communicate አድርገሽ ብራቸውን ትከፍያቸዋለሽ። ከዛ በኋላ ራሳቸው check አድርገው ያለውን ነገር ዝርዝር ሰጥተውሽ ከዛ በኋላ እንደገና ፕሮቶኮል ያዙልሻል ራሳቸው ማለት ነው company ዎቹ። If you want to go her route, you can do that. I know like እሷን ለማየት 150 ነው የምትከፍሉት መሰለኝ አይደለ?
No.
To see her?
እኔ ከፍዬ አላውቅም።
ሙሉ ነፃ ነው።
ኢንሹራንስ ነው።
የኢንሹራንስ Oh, nice.
Copay yeah copay ነው እንጂ Blue Cross Blue Shield PPO ካለሽ ይቀበላሉ።
ተይ እንጂ Biomed ነች።
እና Yeah, Biomed ነች። Yeah, ነፂ ስትወጣ ያለችው እኮ እሷ ነች። ሜሪ በርች የምትባል ብዙ ሰው አላት። I think.
እሷ ትቀበላለች እንዴ እንትን?
አዎ፣ እኔ ያው እሷ ነፂ ስትወጣ እሷ አለች አሉኝ። ወደ እሷ አዞሩኝ። በቃ እዛው ነኝ፣ አልወጣም።
Okay, I didn't know እንደሚቀበሉ አላውቅም ነበር ታውቂያለሽ።
ኢንሹራንስ ይቀበላሉ። PPO ከሆነ Blue Cross ይቀበላሉ። ሌላም ሊቀበሉ ይችላሉ። የኔ እሱ ነው። ከዛን ጊዜ ጀምሮ በእሱ ነው የምጠቀመው። Copay ብቻ ሳያት copay ያስከፍሉኛል $25 በቃ። ከዛ ምርመራው ምናምን ራሴ ነኝ የማረገው። Yeah, ያው አሁን ልኬ ነበረ FRAT test ምናምን everything ተደርጎ ብዙ በነፂ ጊዜ የነበረ issue ብዙ resolve አድርጓል። የሚገርምሽ የ gut issue ብዙ resolve አድርጎለታል። አንድ የሆነ የቀረ yeast አለ ብላ ፕሮቶኮል ሰጥታኛለች። አንቲባዮቲክ ጀምሯል። But she said inflammation አለው አለች። I don't know where አለችኝ። I don't know where is inflammation, but inflammation አለው እና let me treat ብላ እሱም treat እየተደረገ ነው በፕሮቶኮል እና medication ሰጥታኛለች። እሱን እያረኩለት ነው። በ FRAT test ኡ ግን ገና አልደረሰም። ግን ምን አለችኝ? It's okay, let's start low dose ብላ ሰጠችኝ።
Leucovorin.
አሁን leucovorin ሰጠችኝ። Just 10 milligram ነው አስጀምረዋለች። አዎ እሱም ይሆን ደግሞ እሱም ከሆነ አልኩኝ because it's been 10 days ነው እና ምን
ይህ ነው ልጆቹ ፕሮቶኮል ላይ ሲሆኑ ማለት ነው እንግዲህ የተለያየ ነገሮችን ነው የሚወስደው አይደለ? Pinpoint ለማድረግ ይከብዳል።
በጣም ብዙ ሰብልዬ፣ በጣም ብዙ። ያው supplement ኡ፣ የፕሮቶኮሉ፣ አንቲባዮቲኩ
It's too much.
በጣም ብዙ።
It's a lot of stuff እና ለዛ እኮ ነው one thing at a time ለምንድን ነው የማይሆነው?
በጣም
አንዱን ጨርሶ ወደ አንዱ፣ አንዱን ጨርሶ ወደ አንዱ። እስቲ አማክሪያት። አንዳንዴ ከኛ እንዲወጣ ይፈልጋሉ። ገባሽ? እኛ ነን guide ማድረግ ያለብን እነኝህ ሰዎች። እነሱ 30 ነገር ይሰጡናል። 30 ነገር በአንዴ ለልጆቹ እንዲሰጥ ነው የሚፈልጉት። አልፎ አሁን ነፂ፣ ዶክተር ነፂ recommend ታደርጋለች። አንዳንዴ ምን ትላለች? ይሄንን ነገር ጀምሪ፣ ከሳምንት በኋላ ደግሞ ይሄንን አድርጊ ትልሻለች እሷ።
Yeah፣ እንደሱ ነው። እችም እንደዛ ነች። ከ5 ቀን በኋላ ይሄኛውን ጀምሪ፣ 5 ቀን እስከ 5 ቀን ይሄን፣ ከዛ ከ5 ቀን በኋላ ግን አንዳንዱ ደግሞ መቆሚያ የለውም። Just continue በቃ ዝም ብለሽ አሁን taurine የሚል አለ፣ methylfolate ምናምን አለ። አሁን ይሄን leucovorin ጀምሮ እሱ ራሱ ለምን እንደሚያስፈልገው አላውቅም። Yeah, actually message ልኬላታለሁ ዛሬ።
Leucovorin ከወሰደ Methylfolate ምን ያደርግለታል?
አዎ እሱ ምን ያደርግለታል? እና I think maybe low dose ስለሆነ እንደሆን ዝም ያለችኝ አላውቅም። አዎ።
አዎ፣ አይ leucovorin ከጀመረ he shouldn't። ብቻውን የሰጠችሽ ወይንስ ከ B12 shot ጋር ነው?
አይ ብቻውን ነው፣ shot የለውም። ብቻውን ነው፣ ግን B12 ይወስዳል። በ spray በ spray ይወስዳል።
በምን? በ spray? ይህ ነው እነሱ ነገሮች ራሳቸው by the way hyper ያደርጋል ልጆቹን። ግን unhappy ነው ብለሽ ስትይ እንደገና ይሄ he takes የአለርጂ መድኃኒት ይወስዳል ብለሽ ስትይ ምናምን እኔ አንቺን ብሆን I will test him for mold.
Okay, yeah, አሁን
የ mold ኡን check አስደርጊ። አንቺ ቤቱን ነው like መጀመሪያ blood work አድርጎ ከዛ ማነው urine test አድርጎ ከዛ በኋላ የእሱ result positive ከመጣ of course እነሱም ይነግሩሻል። ቤቱን inspect እንድታስደርግ ይነግሩሻል። የተለያዩ ፕሮቶኮሎችን ሊሰጡሽ ይችላሉ። አንቺም ራስሽን check አስደርጊ። ሁሉንም ቤት ውስጥ ያለው ሰው በሙሉ ማለት ነው። You need to check.
Yeah, we have to አዎ ብዙ አለርጂ ያለው ሰው አለ ቤት ውስጥ። Everybody have allergy, yeah.
እንደሱ አድርግ። እስቲ ደውይልኝ፣ በቃ ቁጥርሽን ታይልኝና I'll talk to you። እሺ ናዲ? You know what፣ እኔ ሁልጊዜ የምለው ማለት ነው እኔ I'm not against holistic ዶክተሮች ምናምን እና they doing the best they can፣ ልጆቻችንን ለመርዳት የቻሉትን እያደረጉ ነው። ግን አንዳንድ ጊዜ there are some things እኛ we should be able to do, not to be regular customers ከእነሱ ጋር እንዳንሆን ልናረገው የምንችላቸው በጣም ብዙ ነገሮች አሉ you guys። ስለዚህ እኔ ሁሌም ነው የምናገረው እዚህ ጋር የልጆቹን ምግቦቻቸውን፣ diet ኦቻቸውን when we talk about gut health, gut health ነው እነሱም ይላሉ። Of course gut health ምናምን ሲባል it's very serious ነው because everything manifest የሚያደርገው ከ gut ስለሆነ ማለት ነው። ሁሉም ነገር you name it ከሆድ ዕቃ ነው የሚጀምረው። ሞትም ብለዋል ዶክተር ፈይሳ ባለፈው ሲናገር ሞትም ራሱ ከሆድ ነው የሚጀምረው። ስለዚህ ሆዳቸውን ጤና ለማድረግ መሞከር በቃ መቁረጥ ያለብንን ነገር ከስሩ እየነቀልን ማለት ነው። Because root cause ኡ ካልተስተካከለ፣ root problem ማለት ነው። Root problem ካልተስተካከለ የፈለገ ቦታ እግራችሁ እስኪነቃ ብትሄዱ፣ የፈለገ አለ የተባለ therapy ከፍላችሁ፣ አለ የተባለ ቤታችሁን ሸጣችሁ ተበድራችሁ ብታደርጉ ልጆቹ ላይ ለውጥ አታዩ። በቃ አራት ወደፊት ስምንት ወደኋላ ነው ማለት ነው። Just back and forth ነው። በቃ አንዴ ደህና ይሆናሉ፣ አንዴ ደህና አይሆኑ።
ልክ ነሽ።
በቃ back and forth, so this is not fair። ለልጆቹም ጥሩ አይደለም፣ ለቤተሰብም ጥሩ አይደለም። እንዴ ምን ቦጣን እኛ like እየተመላለስን ሁልጊዜ ነው ታካሚ መሆን ማለት ነው፣ ተመላላሽ ታካሚ። ስለዚህ biomed የሚሏችሁን ስሙ፣ biomed ኦቹ የሚሏችሁን ስሙ። I'm not against it እንዳልኩት ማለት ነው። ግን you are the parent፣ እናት አባት እናንተ ናችሁ። ልጆቹ የአንቺ ነው ልጅሽ የተሰጠሽ ነዋ የተሰጠው ለሰብለ ነው። Okay, not for you፣ ለእኔ። ስለዚህ I have to take care of that boy ማለት ነው by all means። ምንድን ነው inflammation? ምንድን ነው gut dysbiosis? We need to know these things. How can we heal it? Heal ማድረግ ይቻላል ወይ? በደንብ በደንብ ይቻላል። ግን አልፎ አልፎ እያልንና አንዳንድ ነገሮችን sneak in እያደረግን it's okay for today or it's okay ትንሽ ከሆነች እያልን የልጆቹን አንደኛ የመዳን ጊዜ ማዘግየት፣ ሁለተኛ ዝም ብለን እየተመላለስን እኛም ማናርፍ እነሱ ማያርፉ ዝም ብሎ እንትን ነው የሚሆነው ማለት ነው። Very tiring። ስለዚህ ለአንዴና ለመጨረሻ ጊዜ እንደማያዳግም አድርገን ነው እርምጃ የምንወስደው ማለት ነው። When we do it, we do it right። በቃ I'm not gonna go back and forth because I wasted time። እኔ ነግሬያችኋለሁ። መጀመሪያ ላይ ስንጀምር እኮ ከሰኞ እስከ አርብ gluten free ይበላና ቅዳሜ ቅዳሜ እኮ ፒዛ ይበላ ነበር የኔ ልጅ። ነግሬያችኋለሁ እኮ ስንጀምር because I didn't know, like detail ኡን ስለማላውቅ ማለት ነው። Okay, it's okay፣ ከ cousin ኦቹ ጋር ይገናኛል። ብቻውን እንዲሆን አልፈልግም። Because እኔ ነኝ ያስተማርኩት። ፒዛ መብላት እኮ እኔ ነኝ ያስተማርኩት፣ እየገዛው ማለት ነው order እያረኩ፣ because cousin ኦቹ ሲበሉ እሱ ጥጉን ይዞ ነበር ቁጭ የሚለው እና እንዴ ለምን ይለያል ልጄ ብዬ ሲገናኝ እንዲበላ ፒዛ ደህና ነገር መስሎኝ ማለት ነው እየገዛው ነበረ የምሰጠው የነበረው ማለት ነው። ከሰኞ እስከ ዓርብ gluten free፣ ቅዳሜ ዕለት ደግሞ እሱን ይበላል። Okay, once a week ምን ችግር አለው? ቅዳሜ ቅዳሜ። ከዛስ ልጁ ደህና አይሆንም ማለት ነው። ልጁ ደህና አይሆንም። ከዛ በኋላ ላይ ነው ብዙ ነገር ብዙ ነገር ብዙ ነገር figure out አድርገን finally it's because of it ልጁ እንደዛ የሚሆነው ማለት ነው። ከዛ እንዳለ restrict አድርገን completely እንደ pantry ው ነው እንዳለ ሁሉን ነገር ከቤት ውስጥ ያጸዳ ነው ማለት ነው። እንዳለ አጽድተን focus ስናደርግ ልጁን መጣ፣ ራሱ መጣ። ልጆቹ ይነግሯቸዋል እኮ ደህና መሆናቸውን ልጆቹ ይነግሯቸዋል። ደህና መሆን you don't have to go any ሐኪም ጋር መሄድ አያስፈልግም። ልጆቹ ደህና ሲሆኑ ደህና ይሆናሉ። Yes, parasite treat መደረግ አለበት። አዎ፣ ቅድም እንዳ mold ም treat መደረግ እያንዳንዱ ነገር treat መደረግ አለበት። We need to be careful, like those things are real ስለሆኑ ማለት ነው። ግን mold ም ይሁን parasite ም ይሁን candida በሉት you name it, whatever it is, የት ነው thrive የሚያደርገው? የት ጋ ነው ምቹ ቦታ? የት ነው ለነሱ? የት ነው breeding ground ኣቸው ምን ሲሆን ነው? ስለዚህ እነሱን ነገሮች ካወቅን በደንብ serious ከሆንን ልጆቹ ላይ ማለት ነው። Serious መሆን ማለት አንቺ በቃ ክፉ እናት ነሽ ማለት አይደለም። ግን I'm ደግ እናት ስለምወደው ልጄን ግን ጨክን ማለት ነው። መጨከን በቃ መጨከን። ስጨክኑ forever አይደለም የምጨክኑት or ለእኔ የሚመቸኝን አይደለም ማድረግ ያለብኝ። Of course ለእኔማ እንጀራ ነው፣ እንጀራ በሽሮ ይመቸኛል፣ እሱም ይወዳል፣ እኔም ቀላል ነው እንጀራ በሽሮ ሰርቼ ብሰጠው። እንዲህ ምን አዳረቀኝ 30 ነገር እንትን ከምል ማለት ነው። ይሄ grass fed ነው፣ ይሄንኛው እንትን ነው፣ ይሄ wild caught ነው። ምን አለፋኝ እንጀራዬን ጋግሬ በወጥ መስጠት easy። ግን easy route is always cost you ማለት ነው። Okay, ችግር እንዳለ recognize አድርጌያለሁ። There is ችግር። Autistic መሆኑ አይደለም ችግሩ። Autistic ሆኖ ኦቲዝሙ ያመጣበት symptom ኦች አሉ። Okay, which is very easily manage ማድረግ የሚቻሉ ማለት ነው። ስለዚህ ያን ችግር recognize ሳደርግ ignore ማድረግ ማለት ለነገ ዋጋ መክፈል ማለት ነው ማለት ነው። ዛሬ ላይ ignore ያደረጋችሁ ችግር ቅድም ብያለሁ፣ ነገ ሶስት አራት እጥፍ ነው የሚያስከፍላችሁ ማለት ነው። 4 እጥፍ። Yeah, የ2 የ3 የ4 ዓመት የ5 ዓመት ልጆች ያሏችሁ፣ የስድስት የሰባት ያሏችሁ ልጆች really work hard, you guys, because the older they become, the more challenging ነው የሚሆነው ማለት ነው። እንዳልኩት እናንተም ታረጃላችሁ፣ እነሱ ደግሞ እየጎረመሱ ነው የሚሄዱት ልጆቹ ማለት ነው። ስለዚህ more difficult እየሆነ ነው የሚሄደው። እነሱ ስለምን ይሰቃዩ? የኔ እናት ቁጭ በልና ጻፍ፣ ቁጭ በልና አንብብ፣ ቁጭ በልና እንዲያርግ ስትሉት እኮ ልጁ እኮ ባለጌ ሆኖ አይደለም ማድረግ የማይችለው እንዴ፣ ማድረግ ስለማይችል እኮ ነው። ፊዚካሊ ሂ ካናት ዱ ኢት፣ ኒውሮሎጂካሊ ሂ ካናት ዱ ኢት። Foggy brain ይዞ ማሰብ እንኳን አይችልም ማለት ነው። ያለበትንም አያውቁም አንዳንዶቹ አሉ ግን የሉም። ይሄ body awareness የላቸውም። ስለዚህ እሱ ነገሮችን መስተካከል ይችላሉ ወይ? አዎ ይስተካከላሉ ነው፣ መስተካከል ይችላል፣ ግን ዋጋ ያስከፍላል። በጣም ብዙ ስራ ይፈልጋል። Biomed ያላችሁ ከ biomed ኣችሁ ጋር ስሩ፣ ግን ምግብ ደግሞ track አድርጉ። Keep track of your child diet book አስቀምጡና ጻፉ። Okay, orange ስጡ ወይ orange juice ስጡ ስትባሉ orange juice አትስጡ።
ወይ banana ስጡ ስትባሉ አትስጡ፣ ጻፉት እስቲ banana ስትሰጡት ምን እንደሚሆን ልጁ ማለት ነው። ከዛ በኋላ because by the end of the day you are the medical doctors, okay። Biomed ዷም አንቺ ነሽ፣ ሁሉም ነገር አንቺ ነሽ ማለት ነው። ስለዚህ ልጁ የሚሆነው የምታዩ 24 ሰዓት አንቺ ነሽ እንጂ ሌሎቹ ዶክተሮች አይደሉም ማለት ነው። They're not there። ንገርኝ እኮ ነው የሚሉሽ አይደል? ሐኪም ቤትም ስትሄጂ እስቲ ልጁ ምንድን ነው የሚያደርገው ንገርኝ እስቲ ነው የምትባዩ። Because they have no clue, yeah, ስለማያውቁ ማለት ነው። So በተቻለ መጠን focus አድርገን ልጆቹ ላይ እንዴት manage እንደማድረግ እንዳለብን። It's manageable ነው። Autism recoverable ነው። ልጆቹ recover ያደርጋሉ በሚገርም ሁኔታ ማለት ነው። እና እኛ ግን በጣም ብርቱ ይታክታል ወይ ቀላል ይታክታል እንዴ እንዴ የራሱ ጉዳይ ብላችሁ ልትተውት ሁሉ ያስመኛችኋል አንዳንዴ ማለት ነው። Progress ግን ስታይ just keep pushing because ልጅ አይደለ እንዴ? በልጅ ላይ ተስፋ አይቆረጥም። So you have to keep pushing። ዛሬ የተዋችሁት ነገ haunt ስለሚያደርጋችሁ ማለት ነው። You just have to keep going። ደግሞ ለዚህ ነው this community፣ እግዚአብሔር ይስጣት አልማዝ ይህን community create አድርጋለች፣ right? ስለዚህ ተያይዘናል somehow we are held each other hands እና we have to keep pushing። ቴሌግራም group አለ፣ join አድርጉ። እዛ ላይ ብዙ ነገሮች አሉ ልታገኟቸው very well organized ሆኖ time ኤን ወስጄ እንዳልኩት create ያደረኩት አለ። I Speak Autism ይላል። Join አድርጉ። እዛ ላይ በጣም ብዙ information አለ እንዳልኩት ከ shower filter ጀምሮ ከ cooking እንትናችሁ gadget ኣችሁ ጀምሮ ከልጆቹ የሚበሉበት የሚጠጡበት ሁሉም ነገር ያለበት ቴሌግራም group create ተደርጓል። እዛ ላይ ግቡና please help your child። Information ስትፈልጉ ደውሉ። Like I can help, like by all means, because እየደወላችሁ የምትነግሩኝ ደግሞ ልጁ ልጄ እንዲሆነ ዛሬ ነገርሽኝ እህቴ፣ I'm sure እዚህ ውስጥ ነሽ ያለሽው። በቃ I'm so happy። በቃ በእውነት እግዚአብሔር የተመሰገነ ይሁን። የልጆቹን ለውጥ ስትሰሙ ደግሞ እንዴት ነፍስን እንደሚያድስ፣ በቃ ልጆች እየዳኑ ነው። በቃ ልጆች ደህና እየሆኑ ነው። እናት እያረፈች ነው። Okay, ስለዚህ you know what, we have to keep pushing። ልጆቻችን ላይ የተነገረ ነገር አለ፣ የተባለ ነገር አለ፣ ግን እሱ አይወርሳቸውም። Because እግዚአብሔር በስራ ላይ ነው። እኛም እንሰራለን ደግሞ አብረን ማለት ነው። በቃ yeah የደከማችሁ እናቶች ካላችሁ፣ በእውነት የሰለቻችሁ ካላችሁ አይዟችሁ። በእውነት ይሰለቻል። አዎ ምንም sugar coat ማድረግ አያስፈልግም። በጣም ነው የሚሰለቸው። አንዳንዴ ሁሉ ነገር እርግፍ አርጋችሁ መተው ነው የሚያስመኘው ማለት ነው። አርጋችሁም አሁን እየተመለሳችሁ ያላችሁ እናቶች አላችሁ አይደለ? እርግፍ አርጋችሁ ትታችሁት ማለት ነው። ግን cost በኋላ ዋጋው በጣም ብዙ ነው የሚከፈለው ማለት ነው። ስለዚህ እንዳትተዉ፣ ያላችሁበትን journey keep pushing። ማልቀስ ስትፈልጉ እንዳልኩት ነው፣ ኑና እንጯጯ ማለት ነው። በቃ ግን ያልፋል። This too shall pass። ልጆቹ በጣም በሚገርም ሁኔታ ነው የሚቀየሩት፣ በሚገርም ሁኔታ። So spectrum ነው። I'm not oblivious። በጣም ብዙ ሰው አንቺ ሞኝ ነሽ፣ በቃ እንዴ ኦቲዝም እኮ ሁሉም አንድ አይደለም ምናምን ይላሉ፣ discourage ሊያደርጉ ማለት ነው። Yeah, autism በጣም I'm very well aware, okay, autism spectrum እንደሆነ ማለት ነው። Okay, I know, I'm very well aware። ግን level 3 ተብሎ ይወጣል ከዛ ማለት ነው። በተአምር፣ በእግዚአብሔር ተአምር በእውነት yeah ይወጣሉ level 3 ተብለው ማለት ነው። እድሜ ልኩን potty train አይደረግም የተባለ ልጅ within few days diet ኣቸው ሲቀየር በሚገርም ሁኔታ ማለት ነው። አንዳንዶቻቸው ሳምንት፣ አንዳንዶቻቸው ወር ሊሆን ይችላል። Who cares? ግን እነሱ determine ያደረጉትን ልጄ እድሜ ልኩን ዳይፐር ላይ አይሆንም ማለት ነው። That's it, mom, you need to wake up። ወገብሽን አስረሽ ማለት ነው። በቃ that's it, you need to get up። I don't care። አባቱ አልረዳኝም፣ የሚረዳኝ የለም፣ ብቻዬን ነኝ፣ እኔ ዘመድ የለኝም። Who cares? ዘመዶቹን ተማምኖ፣ ዘመድሽን ተማምኖ፣ ባልሽን ተማምኖ ወይ ከሌትን ተማምኖ ይሄን ልጅ እግዚአብሔር ላንቺ የሰጠሽ ሊረዳሽ ነው እሱ ራሱ ማለት ነው። ስለዚህ እግዚአብሔር የሚረዳሽ ከሆነ አንቺ መስራት ለምን ይከብድሻል? በቃ you need to get up። Mental health ካለ issue እኛ ራሳችን ደህና መሆን አለብን ሲጀምር ማለት ነው። እናቶች እኛ ራሳችን we need to be healthy፣ ጤነኛ መሆን አለብን። አእምሯችን ደህና ሲሆን ነው ለሌላ መቆረስ የምንችለው ማለት ነው አደለ? ለሌላ ልጅ፣ ባል፣ ትዳር፣ ቤት የምንለው እኛ ራሳችን ደህና ስንሆን ነው መጀመሪያ። ስለዚህ እንዲህ ችግር ካለ መጀመሪያ የራሳችሁን፣ okay, any kind of vitamin deficiency ካለ address that፣ health issue ካለ address that። ስለተጨነቃችሁ ልጃችሁ አይፈወስም። ፀጉራችሁን ብትነጩ ማለት ነው። Needs work። ከሰራችሁበት ግን ልጆቻችሁ ደህና ይሆናሉ።
ስለዚህ የለቅሶ ጊዜ ማልቀስ ጥሩ ነው፣ vent ማድረግ ጥሩ ነው። Do whatever needs to be done። ግን please, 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 please don't stay there። እሺ፣ እዛ ጋር ቁጭ ብላችሁ dwell አታድርጉ። ምንም ከሰማይ መና ስለማይወርድ ማለት ነው። የተሰራባቸው ልጆች ግን ይቀየራሉ። We are here to support፣ እናንተን support ለማድረግ we are here, okay። በእውነት ስደውሉ መቼስ I know the last few weeks slack አድርጌያለሁ፣ ግን በተቻለ መጠን I try to answer all of your calls እና ለማውራት ምናምን really ጊዜው በቅቶ ነው፣ time ኡ ነው። ግን I put myself in your shoe, okay። ራስ እኔ የነበርኩበትን አስታውሳለሁ 5 years ago ማለት ነው። Okay, I don't charge dime for this service ማለት ነው። እኔ የማገለግለው ከእናንተ በኋላ ያለውን እግዚአብሔርን ነው፣ አገልግሎት ነው ብዬ የማስበው ማለት ነው። ስለዚህ ስላገለገልኩ፣ እግዚአብሔርን ስላገለገልኩ የጎደለብኝ ነገር አለ? የለም። በእውነት ተኝቼ እንቅልፍ ጠግቤ ጠዋት ስነሳ ማድረግ የሚገባኝን ነገር አድርጌ ነው። ምንም የጎደለ ነገር የለም። እግዚአብሔር የተመሰገነ ይሁን። እናንተ ግን ስትበረቱ፣ ልጆቹን ስትረዱ፣ ልጄ እንዲህ ሆነ ብላችሁ positive የሆነ ነገር ይዛችሁ ስትመጡ ደግሞ ስለሚቀየሩ ማለት ነው። እንዴ እናንተ፣ seizure ያለባቸው ልጆች delayed እየሆነ ነው። He's no longer seizure። እንዴ በጣም serious እኮ የሆነ medical issue ነው አደለ? Seizure diet ቀይረው፣ ምግብ የልጆቹ ምግብ ቀይረው ግን frequency ው ቀነሰ ወይ ደግሞ ልጄ ደህና ሆነ፣ ከዛ ነገር ውስጥ እየወጣ ነው ብለው ሰው ሲልሽ are you kidding me? የሚገል እኮ ነው። Seizure እኮ ሊገላቸው ይችላል አንዳንዶቹን ማለት ነው። Depending on what kind of እና how frequent it is, how bad it is ማለት ነው። ሰው እየዳነ ነው። ክብር ለእግዚአብሔር ይሁን። ማናችንም አይደለም እያዳንን ያለ ነው፣ እግዚአብሔር ነው። ይህን information ግን through me እግዚአብሔር ለእናንተ እየተናገረ ነው። Through አልማዝ እግዚአብሔር እየተናገረ፣ through every one of us ማለት ነው። እዚህ ውስጥ ያላችሁ በእያንዳንዳችን ውስጥ እግዚአብሔር እየተናገረ ነው። ልጆቹ እየተፈወሱ ነው። ስለዚህ እናቶች ይሄ የምትሰሙትን ነገር ግራና ቀኝ አይ celiac disease ከሌለው ወይንም ደግሞ food sensitivity አሰርታችሁ gluten sensitivity አለው ወይንም ደግሞ casein sensitivity ካልተባለ በስተቀር it's okay ይብላ፣ ምንድን ነው የምታወሩት gluten free እያላችሁ የሚሉትን አትስሙ፣ አትስሙ። ጆሯችሁ ጥጥ ነው guys። ልጆቻችሁን ተመልከቱ። Because መስራት ያቃተው ከዚህ በኋላ እኔ በእውነት እኔ ከሞትኩ ሰርዶ አይብቀል የሚሉ፣ let's put it that way, okay, የሚሉ ሰዎች ናቸው ወጥተው በአደባባይ እንዲያፋቸውን ሞልተው የሚናገሩ ማለት ነው። I feel like they are paid or something. Like ልጅ ሲድን ይኸው ዛሬ አሁን ቲክቶክን ሪፖርት አድርገውት ነበረ። Why? ምን አደረጉ? Like እዚህ ጋር እኮ we are just talking life እኮ ነው እያወራን ያለ ነው። ህይወት፣ የልጆቻችን ህይወት እኮ ነው እናንተ፣ የልጆቻችን ህይወት ነው እዚህ ጋር እየተወራ ያለው ማለት ነው። Okay, so why would you do that? Okay, እግዚአብሔር እንዳይከብር የሚፈልግ ደግሞ አንድ አለ ማለት ነው። ባላንጣ፣ የእግዚአብሔር ባላንጣ፣ የልጆቻችን ባላንጣ ዲያብሎስ ይባላል። ስለዚህ ምንም አማራጭ የለውም ከመቀጥቀጥ ውጪ ማለት ነው። So ልጆች እየዳኑ ናቸው። እግዚአብሔር የተመሰገነ ይሁን። እኛ ደግሞ እንሰራለን። በቃ እግዚአብሔር ከኛ ጋር አብሮ እየሰራ ነው። እንግዲህ በምግባቸው ነው። የኔ ልጅ የፈወሰው በምግቡ ነው። የአንቺ በ therapy ይሆናል፣ በምን ሊሆን ይችላል። Therapy ምግቡን ካላስተካከልሽ አይሰራም፣ 100% አይሰራም። Yeah, ስለዚህ እባካችሁን ይሄን ነገር ስናደርግ በቃ like ልባችሁን ሰፋ አድርጋችሁ ልጃችሁ እንደሚድን አምናችሁ ስሩ። Okay, ደግሞ ስለሚድኑ ማለት ነው። አምናችሁ በቃ 100% ተስፋ አለ። ተስፋ እንደሌላቸው አትሁኑ። እኛ ገና ወታደሮች ነን። By the way እኛ ሃይማኖት አንልም፣ ዘር አንጠይቅም፣ ቋንቋ የምናወራውም religion ኣችንም ቋንቋችንም ዘራችንም ኦቲዝም ነው። በቃ we speak autism፣ አንድ ቋንቋ፣ ምንም ማድረግ አይቻልም። በቃ ይሄ ነው እንግዲህ ያገናኘን እዚህ ጋር እንጂ አሁን እኮ almost midnight ሊሆን ነው። እኔ ምን ሰራለሁ እዚህ ጋር? ምን ሰራላችሁ እናንተ እዚህ ጋር? So there is a reason why we're here. እኛ we are together፣ አንድ ላይ እጅ ለእጅ ተያይዘን ልጆቻችንን we need to help ልጆቹን፣ በቃ ልጆቹን ማገዝ አለብን። ነገ እነኚህ ናቸው አገር የሚመሩት ማለት ነው። እነኚህ ልጆች ናቸው ነገ ከኛ የወጡት። እኔ አማኑኤልን አይደለም የምጠብቀው፣ እግዚአብሔር እኔን የሚያከብረኝ በነዋ ነው። I am 100% sure, 100% sure ሆኜ የምናገረው ማለት ነው። The same for you. These are the kids. ነገ ጠዋት እኛን እንትን የሚሉት ማለት ነው። እና እግዚአብሔር ይመስገን በእውነት እኛ we are lucky እነኝን ልጆች care እንድናደርግ እጃችን ላይ እግዚአብሔር እነኝን ልጆች ያስቀመጠ፣ ይሄንን ጥበብ፣ ይሄንን እውቀት፣ ይሄንን ጸጋ ለእኛ ያፈሰሰ እግዚአብሔር ስሙ የተባረከ ይሁን። ስለዚህ እኛ we just have to keep working ማለት ነው። እና አትድከሙ ባካችሁ እህቶች። የደከማችሁ ካላችሁ ደግሞ እንድትነሱ እናበረታችኋለን። ደውሉ፣ ደውሉ፣ ደውሉ። እሺ ደውሉ።
ሰብልዬ thank you። በጣም ብርታት ነሽ በእውነት። ቃልሽ word ሽ ራሱ እውነት preach ነው የምታደርጊው ኦቲዝምን ለመቀልበስ። እግዚአብሔር እውነት አብዝቶ ጸጋ ይስጥሽ።
አሜን።
በእውነት በልጅሽ በልጆችሽ ይክፈልሽ። እውነት ይሄ ቀላል ነገር አይደለም። ብዙ ነገራችን ነው የተቀየረው፣ ብዙ ነገር በእውነት። እኔ ልጄ አብሮኝ የማይቀመጥ ልጄ ዛሬ ከኋላ ከኋላዬ ነው የሚከተለኝ፣ ይፈልገኛል፣ ይጎትተኛል፣ አብሮኝ ይሆናል። እውነት በጣም ብዙ ነገር በቃ ያለ ምንም ነገር መንቀሳቀስ መቻሉ ለእኔ ራሱ ትልቅ ለውጥ ነው። በቃ ያለ ምንም ነገር diet ኡን ከቀየርኩ በኋላ ራሱ ሰብልዬ ሆዱ ሲድን በምን አወቅኩ መሰለሽ? ሌላ ጊዜ ሶስት አራቴ በቀን it's not normal to go to the bathroom number two ለማድረግ። That's how he was doing። እኔ በእኔ ቤት gluten free አድርጌ ሞቻለሁ። በቃ እንደው በቃ ብነግርሽ ማድረግ የማበላው የነበረው ሁሉ ተአምር ነው። እንጀራ በሽሮ ተይው፣ እንጀራ በሽሮማ ዋና ነው፣ የግሉ ነው እሱ። ሌላ ግን check አድርጌ እንኳን gluten free ብዬ የ vegan ነው ብለው እንኳን የሚሸጡት ይሄ muffin ኦች ስኳሩን እንዳለ እሱን ምንም አይቀርበት gluten free ዳቦ በቃ avocado toast እያልኩኝ ይሄ የ rice ዳቦ everything። እና ልጁ ተነፍቶ ተነፍቶ ምን አክሎ ነበር መሰለሽ? እኔ gluten free ነው የሚበላው ለምን ይወፍራል እላለሁ። አሁን በቃ እንዴት ያየው ሰው ሁሉ ምንድን ነው ያገኘው ነው ያለው። በቃ በደንብ ተስተካክሏል ሰውነቱ፣ በደንብ ይሮጣል፣ በደንብ ይንቀሳቀሳል። ይሄ ራሱ ቀላል አይደለም ለኔ። እሱ በቀን አንድ ጊዜ ሽንት ቤት ሄዶ ሳይቸገር ሳየው፣ ድርቀት ቀርቶ ሳየው ይሄ ቀላል ነገር አይደለም። በእውነት እግዚአብሔር ይባርካችሁ። ትልቅ እውቀት ነው የምታፈሱት። ከዚህ በላይ እግዚአብሔር ይጨምርላችሁ። እንዳልሽው ምግብ ሳናስተካክል የትም therapy የትም therapy በቃ ጭንቅላቴን የነካኝ ነገር ይሄ ነው። ምግብ ሳይስተካከል ልጆቹ heal ሳያረጉ ብትዞሪ ብትውዪ እኔ ልጄ 3 አመት ነው 4 አመት ሙሉ ሁለት ቦታ ABA therapy ነገር ነበር። አንድ ነገር አንድ ነገር አልተለወጠም። ሰብሊ ልንገርሽ፣ አንድ ነገር እንዳስገባሁት ነው 10 አመት ሆነው ተብሎ የወጣው። አንድ ነገር አልተለወጠም። I waste his time, I waste my time, I don't know anything እንደዚህ አይነት ነገር እና በጣም ቀላል ጊዜ አልነበረም። እና ሳየው እውነትም ሳይድን ልጁ እንዴት እዛም ሄዶ እጁን ማርገብገብ ነው፣ ጆሮውን ይመታል፣ አይቀመጥም፣ ፈጽሞ ለሰከንድ አይቀመጥም። ዛሬ 10 minutes 15 minutes አጠገቤ ቁጭ ብሎ puzzle ኦች ይሰራል። አድርግ ያልኩትን ያደርጋል፣ ሊጽፍ ይሞክራል። Yeah, መጻፍና እንትን እንኳን አያውቅም እስካሁን ድረስ ምንም ነገር yeah። እና እግዚአብሔር ይስጣችሁ። ቀላል ነገር አይደለም። ሰብልዬ እደውልልሻለሁ። Thank you so much። ስለ mold ስሰማና የእሱን sneezing እንትን ስሰማ እሱን በደንብ ልጠይቅሽ ብዬ ነው። አመሰግናለሁ። እግዚአብሔር አብዝቶ ይባርክሽ የኔ እናት። Thank you።
አሜን አሜን። ናርዲዬ የኔ እናት what a testimony። እግዚአብሔር የተመሰገነ እውነት ክብሩ ሁሉ እሱ ይውሰድ። በእውነት እግዚአብሔር መልካም ነው።
አሜን።
ገና ገና ብዙ ነገር ነው የምናየው። ገና ብዙ ነገር ልጆቻችን ይድናሉ። የእግዚአብሔር ስም ብሩክ ይሁን። ክብሩን እሱ ይውሰድ። ከታች የምትባርኩኝ ሁላችሁም ተባረኩ።
አሜን።
በእውነት ጌታ ኢየሱስ ይባርካችሁ። ስለ anesthesia ደጋግመሽ ደጋግመሽ የምትጠይቅኝ እህቴ በውስጥ መስመር DM አድርጊኝና list ነው ልክልሻለሁ። እሺ which one you gonna use DM ማድረግ ማለት message ጻፊልኝ። Okay message ጻፊና anesthesia ላኪልኝ በይኝ እልክልሻለሁ። እሺ የኔ እናት እያየሁት ነው፣ ግን እዚህ ጋር እንትን ማለት ስለማልችል ነው። እሺ thank you so much ናርዲዬ፣ ተባረኪ። I think ማርትዬ አንቺ ነሽ next። ማርቲ አሁንም ገብተሽ ተኛሽ? Okay ቆይ I think ከዛ user
ሰብልዬ ላበራው ስር ነው የጠራሽኝ። በቃ
Hi ሙዬ እንዴት ነሽ?
የኔ ፍቅር በቃ እኔ አሁን እሷ ከተናገረችው እና ከመረቀችሽ ምን ምን ጨምራለሁ? የኔ ፍቅር ሰብልዬ
የኔ እናት ተባረክ ሙዬ፣ ስለ ድምፅሽን ስለሰማ
ጌቴ አሁንም ትጨምር ሰብልዬ። እኔማ አንድ ነገር ላይ ደርሼ በቃ ላስደስትሽ እኮ ዝም ብዬ ገባለሁ፣ አዳምጣለሁ። ግን በቃ እየሰራው ስለሆነ ምንም በቃ ላይ እዚህ ላይ guest ላይ መምጣትም አልፈለግኩኝም እና አሁን ትንሽ ትምህርት ቤት ሊከፈት ስለሆነ እስካሁን እንግዲህ ምሳ መቋጠር ምናምን አልነበረም ይሄን 3 ዓመት። አሁን ነው ገና የሚጀመረው። አሁን grade 1 ስትገባና fruit ምን ትመክሪኛለሽ? እኔ አሁን በጣም ምግቧ ላይ እየሰራው ነው። ታውቂያለሽ ሰብልዬ፣ ያው ሌሎች ልጆችም አሉ። በቃ እንዳልሽው ምንም ልንጠራ በፍጹም በቃ እኔ አሁን ጠራሁኝ ልል አልችልም። እታገላለው፣ downstair አወርዳለው፣ downstair ፍሪጅ ደብቃለሁኝ። ብቻ በቃ ቤትም ቤትም ተብሎ ግን በሆነ gluten free ም ዳቦ አመጣለሁ እንዲህ ዳቦ እንዳትከጅል ብዬ እንዳልሹም በቃ ከዳቦ ከምን አልጠራሁም። እውነት ለመናገር በእውነት ነው የምልሽ። በቃ ግን ትታገያለሽ በ fish ኡም በ breast chicken ም grass fed በሆኑ ስጋዎችም በእንቁላሉም በአሁኑም ትጠቀማለች። እግዚአብሔር ይመስገን መረጋጋት አለ። ያው focus ኡ ምናምኑ ግን በቃ ብዙ አይደለም። እንዳልሽውም በቃ አልጠራም አልጠራም። በቃ አሁን የምለው እውነቷን ነው። አሁን ሱፐርማምም እንዳለችው በቃ ጨክነን የሆነ ነገር በቃ መወሰን አለብን። በቃ ብቻ ቀላል አይደለም። በቃ ሰብልዬ።
አይደለም። It's not እሙዬ፣ እኔ አንድ ነገር የቀለለኝ ነገር ማለት ነው። I know like እሰማለሁኝ neurotypical ኦቹማ ይጠጡ፣ neurotypical ኦቹማ ይብሉ የሚባል ነገር አለ እና for me as a mom, this is my home, okay, my home. I'm autistic mom. Autistic mom ብቻ ናት እኔ ልትረዳኝ የምችለው ማለት ነው። Okay, I'm autistic mom። ቤቴ ውስጥ ለ neurotypical ልጄ ወተት ገዝቼ ብሰጠው አሁን I mean for አማኑኤል whatever I do ነው አሁን አይከጅልም። Like he knows very well አሁን ምን እንደሚጠቅመው እንደማይጠቅመው ያውቃል ነው እና no ከተባልሽ no ነው፣ አይነካትም ማለት ነው። ኬክ ለራሱ ለ birthday ው ቆርጦ ኬክ ሌሎች ነው የሚበሉት እንጂ እሱ አይበላም ኬክ። So that much ማለት ነው። He is very much aware like የማይበላው ነገር አይበላም፣ የሚበላው ነገር ይበላል ማለት ነው። እና እንደሱ ስለደረሰ ነው እንጂ እሱ በፊት ላይ በጣም ነበር የምቸገረው። Like አንዱ ለአንዱ ሰጥተሽ ለአንዱ የምትከለኪው ነገር አይደለም። Neurotypical ልጅ ሲሆንሽ it's very difficult. So ለእኔ ረዳኝ። I put both of them on same diet፣ ቤት ውስጥ ያለው ሰው ማለት ነው። በቃ ነዋ የበላውን ነው የሚበላው እሱ ማለት ነው። ስለዚህ
ምንድን ነው አሁን የምንችለው? አሁን ቤቱ ሁሉ ስጋ ብቻ ይበላሉ። ቤቱ ሁሉ እንቁላል። እሺ እንቁላልስ okay the same ሰብልዬ፣ ቤታችን አሁን ወተት አይገባም።
I love it. ቤቱ ሁሉ ስጋ ብቻ ስጋ ብቻ ደስ ይላል።
No.
አዎ።
Dairy የተባለ ነገር እኔ አላስገባም። አሁን ለ normal ለሁላችንም ወተት እኛ ስንት ዓመታችን ጣፋጭን ብትይ ሳምርዬ፣ እኔ የ orange cake ምንም ብሰራ እንድች ባፏ አትነካም፣ አትነካም። ጣፋጭ በቃ ጣፋጭ የተባለ ጭራሽ አታስገባም።
አሁን ለምሳሌ ይኸውልሽ ምን መሰለሽ እሙዬዋ፣ like አሁን ዳቦ gluten free ዳቦ ለእሷ ብለሽ ገዝተሽ ግሉትን ደግሞ ያለው ዳቦ ቤት የምትጋግሪ ከሆነ that's not fair፣ ለእሷም fair አይደለም። You see? ስለዚህ gluten free የሆነ ዳቦ ለምን ለሁሉም አትጋግሪ ቤት ውስጥ ማለት ነው።
እሱ አይከብደኝም ሰብልዬ። እኔ በዳቦ ችግር የለብኝም። እኔ እኮ ጭራሽ ከመግዛትም በቃ እንዳልኩሽ አሁን oatmeal ኡም ጥሩ አይደለም ስትሉ quinoa ም ተጨምሮ እንደዚህም ተሰርቶም እሱም ጥሩ አይደለም። በቃ በተልባ
ይኸውልሽ ነው ይኸውልሽ ቆይ ይኸውልሽ እሙዬ ለምን መሰለሽ ይኸውልሽ አሁን ጥሩ አይደለም ሳይሆን አሁን ለምሳሌ gluten free oatmeal እኮ የሚያበሉ እናቶች አሉ ልጆቻቸውን አይደለ?
በ chia seed
Gluten free oatmeal፣ gluten free pasta፣ gluten free መኮሮኒ የሚያበሉ እናቶች አሉ። It's okay for transitioning purposes, okay። Transition ሲያደርጉ ልጆቹ it's okay because ፓስታ የሚበላ ልጅ completely ፓስታ አትበላም። እንጀራ የሚበላ completely like ሳይሆን ቀስ ብሎ slowly ማለት ነው። Slowly ቀስ እያሉ ነው ከዛ ውስጥ የምታወጫቸው ልጆቹን ማለት ነው። Okay, አሁን what does አንቺ የምትፈልጊው ምንድን ነው? What do you want for ሳምሪ?
ለእሷ አሁን ምን እንደምትፈልጊው፣ ምንድን ነው ቻሌንጇ ብለሽ ስትይ፣ okay ይሄን አውጥቻለሁ፣ ይሄን አውጥቻለሁ፣ ይሄን አውጥቻለሁ፣ ይሄን አውጥቻለሁ። Okay ምን progress አላት? ይሄ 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 progress አላት አልሽ አይደለ? እሺ ምንድን ነው እንድትሆን የምትፈልጊው አንቺ? Okay እንድትሆን ደግሞ የምፈልገው ይሄ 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 ነው ብለሽ አልሽ ማለት ነው። ያንን የምትፈልጊውን ነገር ለማምጣት ማውጣት ያለብሽ still አለ ማለት ነው። Okay አሁን focus ከሌላት ልጅቷ፣ focus የላትም ብለሽ የምትይ ከሆነ ሳምሪ በቃ መረጋጋት የላትም፣ focus አድርጋ አትቀመጥም እና አዎ ስለዚህ this tells me like more carb የምትጠቀም ከሆነ፣ ካርቦሃይድሬት የምትበላ ከሆነ of course በአናቴ ልተከል ነው የሚሉት ማለት ነው።
ምን መቀመጥ የለም።
ሌላ ደግሞ parasite ካለ address መደረግ አለበት። እሱ I know ከ biomed ጋር ትሰሪያለሽ አይደል? አንቺ ከ biomedical doctor ጋር።
Yeah.
Yeah, so parasite clean ተደርጎ እንዳልኩሽ እነኝን ነገሮች ሁሉ ከ system ሟ ወጥቶ ካርቦሃይድሬት የምትበላ ከሆነ፣ ቁርሷን ምንድን ነው የሚባለው oatmeal እና whatever could be blueberry አብራ በልታ ከሆነና ብድግ ብላ የምትገለበጥ ከሆነ that's not good for her. Inflame እያረጋት ነው ማለት ነው። Not serving body። ምግብ ነው የሚመስለው ግን ምግብ አይደለም ለሷ ማለት ነው። አንዳንድ ሰው ደግሞ እሱን በልቶ ደህና የሚሆን ልጅ አለ ማለት ነው። Okay, so what is it? እሷን trigger የሚያረጋት ምንድን ነው? ምግብ ስለሆነ ብቻ አይደለም የምንበላው እኮ። በልታ ጤና የማይሰጣት ከሆነ ምን ያደርግላታል? ገብቶሻል? Like focus ሷን የምታጣ ከሆነ፣ መረጋጋት የማትችል ከሆነ፣ I know it's hard እኮ፣ ቅድም ብየዋለሁ እሙዬ፣ በጣም hard ነው። It's not easy, it's not easy። ግን መደረግ ያለበት ነገር ደግሞ መደረግ አለበት። ሁለት ከባድ ነገሮች እጃችን ላይ አለ። ሁለት ከባባድ ነገሮች አሉ እና አንደኛውን ከባድ መምረጥ ግድ ነው ማለት ነው። ስለዚህ ነው okay፣ እስከ መቼ ነው የምትዘለው? እስከ መቼ ነው ተረጋግታ መቀመጥ የማትችለው? እስከ መቼ ነው focus ማድረግ ያጣችው? እስከ መቼ ነው የሚለውን ነገር
ጭንቀት እኮ ነው ሰብልዬ። በቃ አሁን grade 1 ትጀምራለች። ምንም ነገር መቀመጥ የለም። እስክሪብቶ መያዝ አትፈልግም። አንድ ነገር መስራት አትፈልግም። ስትሰራ ቶሎ ጥላብሽ ትነሳለች። እኔ እንግዲህ በጣም ነው carb ን እየቀነስኩ ያለሁት ሰብልዬ። ጠዋት እንቁላል በ blueberry ከሰጠዋት፣ ምሳ ሰዓቷን በደንብ አቆይቼ ደግሞ fish ጠብሼ በ normal ም ከሆነ ትንሽ organic rice ደግሞ ትንሽ ታጠግባታለች። አሁን በቃ ስትይኝ እኮ ይሄንን carb በቃ ጠቅላላ አውጥቼ በቃ እንዴት ምን ልመግባት? እንደዚሁ ስጋ ነገሮችን ብቻ በባዶ እየሰጠሁኝ በቃ እንደገና ደግሞ እንደሱ ጠንክሬ ልጀምር።
Vegetable ኦችስ እንዴ?
አትበላም vegetable ሰብልዬ።
ቀስ እያልሽ ነው introduce የምታደርጊው።
ከ vegetable fruit ታደላለች። Fruit Fruit ታደላለች።
ምን fruit? Of course ይጣፍጣላ።
እንደዚህ blueberry፣ red berry።
Fruit ማን ይጠላል? አዎ of course.
Yeah አሁን እነሱን ምን ልቋጥርላት? እንቁላልስ እንቁላል ቀቅዬም አስኳሉን አትበላም። ነጭ ነጩን ነው የምትፈልገው። በቃ ለትምህርት ቤቷ ምንድን ነው chicken ስ ጠባብሼ it's okay እንደሱ ይረዳኛል።
Muffins መስራት ትቻለሽ። Muffin መስራት or even cookies ቅድም
Muffin በምን ባዶውን እንደዚህ ቤት ውስጥ አትፈልግም ጣፋጭ ነገር።
No, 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 no። ለምን ጣፋጭ ታደርጊዋለሽ? ጣፋጭ እኮ የሚሆነው ስኳር ሲገባበት ወይም ማጣፈጫ ሲገባበት ነው እንጂ Yeah፣ በተፈጨ ስጋ የተለያዩ vegetable ኦችን አድርገሽ muffin ፈጭተሽ ማድረግ ትችላለሽ።
ያ እንቁላል ምናምን ጨማምሬ ብቻ።
Muffin መስራት ትችላለሽ። Cauliflower በ cauliflower አድርገሽ rice ነበር፣ cauliflower rice ሳይሆን ራሱ cauliflower head ኡን little bit steam አድርገሽው ከዛ እሱን ፈጭተሽ አንድ ላይ you can make ከእንቁላል ጋር ትንሽ የ coconut flour አድርገሽ you can bake things ማለት ነው። Like could be muffin ሊሆን ይችላል። Could be እንደ pancake ም አድርገሽ እንደ cookies ም መስራት ትችላለሽ። ቅድም እህታችን መታ ነበር፣ ወይዘሪት እዚህ ጋር ነበረች እና እሷ ቆይ post አድርጊላታለሁ። She will post idea for you guys። አንዳንድ ጊዜ ልንሰራ የሚገባው ነገር ግራ ሲገባን ማለት ነው። ግን እንዳልኩሽ ነው። Okay, I know ስጋ ብቻ እንደው ስጋ ብቻ ካልን of course drain ነው የምትሆኘው። Of course ስጋ ብቻ ሰው እየበላ
No no ስጋ ብቻ ስልሽ ስጋ ትቀይሪያለሽ፣ በ chicken ም በ fish ም በምንም ታደርጊያለሽ። It's okay ደህና። እኔ ግን በቃ አንዳንዴ አሁን እንደዚህ ልጆች እንዳሉ ታውቂያለሽ፣ እነሱ ሲፈልጉ በቃ ምግብ ሁሉ ታች ተደብቆ ነው ሰብልዬ፣ እመቤቴን እንጀራ አሁን ከቤት ማውጣት በቃ ምን ልበልሽ እናቴ እመቤቴ ታግዘ
ይኸውልሽ እኮ አልኩሽ፣ እኔ አሁን የእኛ ዘመን አልፏል፣ ግን አሁን አለች እህቴ፣ በጣም ወዳት እህት አለችኝ እና እሷ አሁን ልጇ ባሏና እሷ እንጀራ ሲበሉ ሁለት ልጆች ናቸው ያሏት። እነሱ ለልጆቻቸው የሚሰሩት ሌላ ነው የሚበሉት። ባሏና እሷ ግን አሁን በተለይ ጾም ነው Even ጾም ባይሆንም ማለት ነው እንጀራ የሚበሉ ከሆነ like ጾም ባይሆን ሌላም ሌላም ነገር ትበያለሽ። ግን ጾም ስለሆነባቸው አሁን እንጀራ ሲበሉ laundry room ነው ገብተው ዘግተው እሱ ይበላል መጀመሪያ፣ ከዛ እሱ ሲወጣ ደግሞ እሷ ገብታ ማለት ይህ ነው ለልጆች የሚከፈል ዋጋ።
በቃ ጥሩ።
በቃ that's just how it is ማለት ነው።
እንደሱ እንደማደርግ ነው የምነግርሽ ሰብልዬ። እመቤቴን አንዳንዴ አሁን ባለቤቴ rice ምናምን አንዳንዴ አትሰሪም ሲለኝ እሷ በጣም ስለምትወድ እጇን ስለምትሰነዝር ሂድና bedroom ዘግተክ ብላ።
አዎ፣ ዋጋ የሚከፈላል።
እኔማ ጥልት ነው እንደውም አደረግኳቸው ለራሴ። ለምን እንደውም እሱን ከምበላ እንጀራ በወጥ ብበላ ይሻለኛል፣ እነዚህ rice መኮሮኒ ነገሮችን ግን ሂድ በቃ አንተ bedroom ዘግተክ ብላ ስጨርስ ውጣ ነው የምለው። ማርያምን እስከዚህ ደረጃ ነው የምንደርሰው እና ትታገያለሽ ሰብልዬ።
አዎ By the way, it's not just your story፣ በጣም የብዙዎቻችን story ነው። It's not እንትን አይደለም። Yeah, okay, thank you አይንዬ። አይዞን ላይ ደግሞ ቴሌግራም ላይ የአይዞን group ላይ ያላችሁ እዛ ላይ አዜብ post እያደረገችላችሁ ነው። ስለዚህ እዛ ላይ check አድርጉ ስለ ምግብ።
እንዴት ነው እሱን አንቺ ታደርጊናለሽ ከበፊቱ ወይስ እዚሁ እንዳለ ነው? Share ምናደርግ?
እኔ አይዞን ላይ የለሁም። I'm no longer on አይዞን። I Speak Autism የሚል አለ የከፈትኩት። እዛ ላይ join ማድረግ ትችላላችሁ። እዛ ላይ ብዙ information አለ። ግን ምግብ related አዜብ post እያደረገች ነው የምትለኝ አይንዬ። እዛ ላይ አለ። እዛ ላይ check አድርጉ። አዜብ nutritionist ማለት ነው። So እዛ ላይ የምታገኙት information ይኖራል። You know what, try your best, guys, okay? ሞክሩ፣ በቃ ሞክሩ፣ ታገሉ፣ ሞክሩ፣ ሞክሩ፣ ሞክሩ። Don't ever give up on ሳምሪ። ሳምሪ ነገርኩሽ፣ አሁን አንደኛ ክፍል ትገባለች። እያደገች ነው የምትሄደው ሳምሪ አይደል? ሴት ልጅ ስትሆን ደግሞ favor ም አያደርግም። Autism doesn't favor for ሴቶች ደግሞ አይደለ? ለሴት ደግሞ ትንሽ ትንሽ ከብዳል። So እዛ ጋር ከመደረሱ በፊት awareness, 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 awareness create ማድረግ አለብን ለልጆቹ ማለት ነው። We need to create that awareness። ሳምሪን መጀመሪያ ምግብ አዘጋጅተሽ ማለት ነው ምግብ አዘጋጅተሽ እሷን ጥቅጥቅ አድርገሽ ማብላት አለብሽ። አሁን ትምህርት ቤት ስትሄድ ምን ይዛ ትሂድ? Of course it's very challenging። ለዛ ነበረ summer ላይ በተለይ በምሳቃ ማለት ነው በምሳቃ ነው ይዛበት የምትሄደው lunch box ሷ ማለት ነው። በ lunch box ኣቸው ውስጥ እያደረጉ ምግባቸውን እቤት ውስጥ እንዲበሉ ማለማመድ ከፍተው ማለት ነው። Lunch box ሷን ከፍታ ልክ ትምህርት ቤት እንደምትሄድ ማለት ነው። ቤት ውስጥ ብትሆንም ከፍታ የምትሰጫትን ምግብ whatever እንጀራ ሊሆን ይችላል፣ or እንጀራ በስጋም ሊሆን ይችላል። Roll አርጋችሁ ቁርጥርጥ አርጋችሁ እንደ sushi circle circle አርጋችሁ።
እንጀራስ ብዙ አይደሉም ሰብለ፣ እግዚአብሔር ይመስገን። እኔ እንጀራ በሽሮ ለልጄ እንደዚህ አይነት ምግብ ሰጥቼም አላቅም።
In general ነው የምለው እና እንደሱ ልክ whatever ለምሳ ይሆናል ብላችሁ የምትሉትን ነገሮች በትንንሽ ነገር like ለእነሱ እንደሚበቃ ያ compartment ኡ አለ፣ የምሳቃ compartment ማለት ነው። እሱን በደንብ fill አድርጋችሁ ልጆቹ እንዲበሉላችሁ የምትፈልጉትን don't feed them much። Breakfast ከበሉ ልጆቹ በደንብ ግጥም አድርገው breakfast ኣቸውን ጥሩ nutritious የሆነ ነገር ከበሉ ለ lunch it's okay ትንሽም ብትሆን ግን at least የሆነ እዛ ልጆች ሲበሉ ያያሉ። የልጆች ልንጠቅ እንዳይሉ tempted እንዳይሆኑ የሚወዱትን ቤት ውስጥ ሲበሉ ያስለመዳችኋቸውን የሚወዱትን ነገር በምሳቅ አድርጋችሁ ብስልኳቸው ሊበሉ ይችላሉ። ገባሽ? Yeah በእጅ የማይነካ በሹካ ቢሆን ጥሩ ነው። Because እጃቸውን በደንብ ሙልጭ አድርገው ላይታጠቡ ይችላሉ ትምህርት ቤት ውስጥ ፖላፕ የሚያደርጋቸውም ስለሌለ።
እግዚአብሔር ይመስገን ብታየም በሹካ በማንኪያ እያነሳች መብላት ጀምራለች።
Okay፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቀላል አይደለም። ብቻ አላት እኮ ታያለሽ። አንዳንዴ ሳታስቢው surprise ታደርግሻለች። አሁን በሹካ አንስታ ወደ አፏ ስትከት በቃ ለእኔ ትልቅ ነገር ነው። የማንኪያው ሲገርመኝ ወደ ሹካ ግን ያው ታውቂያለሽ፣ ቤት ውስጥ ነው ትጠብቂያለሽ ስትዝረከረክ ምናምን። በቃ ትምህርት ቤት ደግሞ እኔ እንደዚህ አይነት ምግብም አልክላትም፣ ግን ደረቅ ደረቅ ነገር የሆኑ ነገሮች እንደ chicken እንደ fish ጠባብሼ እንደዚህ
Yeah by the way yeah እሱን ራሱ ማለት ነው እኔ fish ም ይሁን chicken ም ይሁን እኔ ጊዜ አጣሁ እኮ በእናታችሁ። እኔ በጣም በእውነት ጊዜ አጥቼ ነው እንጂ I have a couple of recipes I want to like እንደ snack ለልጆቹ የምሰጧቸው ነገር አለኝ in my head፣ ግን I just couldn't like ልክ እንደ እንትን ምንድን ነው chicken ማለት ነው። Chicken ኑን እንደፈለጋችሁ አርጋ marinate አርጋችሁ spice አርጋችሁ ምን ብላችሁ ምን ብላችሁ እኮ ፍጭት አርጋችሁ ማለት ነው። You can make French fries, do you know that? በ chicken ኑ ማለት ነው። You can make like በ parchment paper ላይ አርጋችሁ ዘርግታችሁ እንትን ላይ በደንብ ቀጫጭን አርጋችሁ በሱ French fries ሰርታችሁ oven ውስጥ ከታችሁ ምንም so delicious በልታችሁ ማጠግቡት ይሆናል ማለት ነው። There is a whole lot of things you can do ለእነዚህ ልጆች ማድረግ የሚገባ። Is this gonna be like እንደ ሌሎቹ ልጆች ጠዋት ፍርፍር፣ አንድ ቀን ደግሞ whatever በሶ፣ አንድ ቀን ገንፎ፣ አንድ ቀን ምናምን እያልን ግን እንደሱ luxury የለንም። Okay, when we have autistic ልጆች we don't have that luxury, okay? እኔ መቼስ I'm not one of those people, you know what, ብሉ ያሉትን መብላት የሚፈልጉትን ይብሉ ብዬ በቃ የራሱ ጉዳይ ብዬ ችላ አልልም ማለት ነው። ልጄ በልቶ የሚሰቃይ ከሆነ he's not gonna eat that food, okay። Blood sugar ኡ low ቢሆን ቢወድቅስ ምናምን የሚበላውን ነገር አብይና ላኪ ትምህርት ቤት ማለት ነው። Let him eat. ጠዋት ላይ breakfast ላይ በጊዜ ተነስተሽ ወይ ማታ አዘጋጅተሽ ሊሆን ይችላል። ጠዋት ላይ make sure the kid eat before he goes to school ማለት ነው። Okay, ጤናቸው priority መሰጠት አለበት። Okay, ከዛ ሲሄዱ ደግሞ የሚፈልጉትን ነገር እንዳልኩት በተለያየ ማስለመድ፣ ቤት ውስጥ የለመዱትን ነው ውጭም የሚበሉት ልጆቹ እኮ። ካልለመዱ እንዴት የማያውቁትን ነገር እንግዲህ I don't know፣ ቤት ውስጥ blueberry በልቶ የማያውቅ ልጅ blueberry ለ snack ብትልኪለት መልሶ ነው ይዞት የሚመጣው አይደለ? አያውቀውማ፣ የት ያውቀዋል? ስለዚህ ቤት ውስጥ ግን የለመደው ነገር ከሆነ በምሳቃ ብትሰጪው of course በልቶ ነው የሚመጣው ነው። So and ትምህርት ቤትም ራሱ የራሱ challenge አለው። ከሌሎች ልጆች ጋር ነው የሚበሉት። Okay, የአንቺን ልጅ care እንደምታደርጊው ሌላው parent ለሌላኛው ለልጁ care ላያደርግ ይችላል። የፈለገውን ይዞ ሊመጣ ይችላል። I don't know፣ ሳንዱች የሚበላ ልጅ ካለ ከጎኑ እዚህ ጋር ሳንዱች የሚወድ ልጅ ካለሽ maybe ልቀማ ብሎ ሊታገል ይችላል። ግን there are different ways of making፣ እሱንም ሳንዱችም ልስራ ብትሉ የተለያዩ method ኦች አሉ። You can be creative መሆን የምትችሉ። አዜብ I think she has some cooking አለኝ ብላለች። እንትኗ ቻናሏ ላይ ግቡና አዜቢና show የሚለው ቻናሏ ላይ ግቡና እስቲ check አድርጉ እዛ ላይ የምትፈልጉት ነገር ካለ ማለት ነው። እንደገና አይዞንም ላይ post እያደረገች ነው ብላለች አይንዬ። ግቡና እዛ ላይ whatever it takes ለልጆቻቸው just make sure that like ምንድን ነው የሚባለው፣ because it will come back and haunt us, like ቅድም እንዳልኩት ማለት ነው። It's hard, yes, it is hard, ግን you have to pick your hard ማለት ነው። Hard ነው የምንለውን ነገር መምረጥ አለብን። Thank you ኒኒዬ፣ ተባረኪ።
እሺ ሰብልዬ የኔ ሆድ፣ እና እነዚህ blueberry፣ red berry፣ እነዚህ blackberry ዎችን እሷ በጣም ነው የምትወደው። Strawberry፣ ምንም አይነት smoothie እነዚህን በአቮካዶ ምናምን ጨምሬ ልጭመቀው ብትይ ባፏ አትቀምስልሽም።
ዝም ብላ ትበላዋለች።
በ fresh Okay ትውሰድ ትምህርት ቤት።
አንድ ጊዜ hold on፣ አንድ ጊዜማ hold on አንድ።
እሺ ማይ።
ይቅርታ በጣም ስለ link እየጠየቃችሁ ስለሆነ moderators ዛሬ የሉም። Please አንሸራሽሩ። ከታች ያላችሁ ይኸው paste አድርጌላችኋለሁ። Join the Telegram group፣ benefit ታደርጋላችሁ፣ ትጠቀሙባታላችሁ። ጊዜን ፈጅቼ ነው ቅድም ስናገር ሰምታችኋል። I spend my time ሌሊቷን ቁጭ ብዬ ማለት ነው organize ያደረግኩላችሁ፣ so easily access ብታደርጉት ማለት ነው። በጣም ብዙ ነገር አለላችሁ። Join there። እሺ እሙዬ፣ እነ berry ዎች is good, okay, very good things። ግን ችግሩ ምንድን ነው? High oxalate ናቸው እነኚህ berry ዎች ማለት ነው። High oxalate በጣም ልጆቹን ያቁነጠንጣቸዋል፣ stable በጣም hyper ያደርጋቸዋል።
Hyper ያደርጋቸዋል።
ስለዚህ እንደሱ ከሆነ ማግኒዚየም መስጠት ከማን ነው calcium with magnesium chewable አለ፣ እሱ መስጠት ትችላለሽ ለልጅሽ ማለት ነው። Calcium bind ያደርጋል ከ oxalate ጋር። ስለዚህ ካልሲየም መስጠት ትችላለሽ ለልጅሽ እንደሱ hyper የምትሆንብሽ ከሆነ ማለት ነው። እሱን ስትበላ so እሱ ብቻ ከሆነ snack option ሽ፣ yes, of course በደንብ አጥበሽ ቅድም ስናገር እንደሰማሽ በጣም moldy ነው፣ mold ይሆናል ማለት ነው። Mold ይዛል እሱ። ስለዚህ ስታጥቢው properly clean አድርገሽ yeah አስይዘሻት ላኪ። ግን blueberry is much better option። Raspberry እና እነ እንትና high oxalate ናቸው በጣም፣ እነ strawberry፣ especially raspberry እና blackberry very high oxalate ናቸው። Blueberry እና strawberry ይሻላሉ ማለት ነው።
ስለዚህ እነሱን አስወጥቼ በቃ የተጠበሰ chicken፣ እንቁላል የተቀቀለ የምናምን እያረኩ ብልክ ይሻለኛል።
በቃ that's it። ከዛ ቤት ስትመጣ ደግሞ አንቺ በምታውቂው እንትን አድርገሽ ታበያታለሽ።
እሰራለሁ።
ውጪ ስትሄድ ግን ቀለል ብሏት እሷ የምትወደው ገባሽ? የሌላ ልጅ እንዳታይ ማለት ነው። ገብቶሻል? ትምህርት ቤት የሚሄዱ እኔ home school ነው የማደርገው ልጆቼን። ስለዚህ I don't have that issue። ግን ከብዙ እናቶች ስለምሰማ like የሌሎች ልጆችን የማየት chance ይኖራቸዋል ልጆቹ፣ ገባሽ? ሲያዩ ደግሞ of course ዳቦ
ቺፕስ ምናምን ስለማንሰጣት አሁን ከሌላ ሰው ሲበላ ካየች ከእጁ ላይ ነው የምትወስደው።
የኔ ፍቅር፣ yeah።
ምን እናደርጋለን?
በእንትን ግን መስራት ትችላለሽ። በቺፕስም ቢሆን like እንደ
በቤት በድንች
potato chips ባይሆንም እ?
በምን?
በእንትን ነዋ፣ በምንድን ነው ስሙ nuts እንትን ካልሆነች፣ ምንድን ነው ስሙ nuts allergy ካልሆነች የተለያዩ nuts ኦችን crushed አድርገሽ ተልባ አድርገሽ ከዛ እነሱን you can make them እንትን bake ማድረግ ትቻለሽ። Flat paper ላይ flat አድርገሽ oven ውስጥ ከተሽ ሲወጣ it's gonna look delicious. Also እንትኖችንም አድበልብለሽ ልክ እንደ fat ምንድን ነው የሚሏት የሆነ ስም አለው በ keto እንትን ላይ ልክ እንደዛ fat bomb ነው ምናምን የሚሉት በ coconut milk ማን ነው ዘይት አድርገሽ ምናምን there's a lot of things you can make። እስኪ እግዚአብሔር ይረዳኛል ጊዜ ካለኝ I will create እንትን yeah።
እሺ ሰብልዬ።
Yeah፣ እንቁላል ችግር የለውም። Of course peanut ብቻ ነው መላክ የማትችሉት ትምህርት ቤት you can give እንቁላል።
አይ peanut እኔም አልሰጣትም አልሰጥም።
Peanut ም ዛሬ ስንማር ነበረ። If you have to make your own peanut if you can ማለት ነው መስጠት ካለባችሁ እንጂ peanut also commercially ቁጭ ብሎ የሚሸጡ peanut ኦች አብዛኛዎቹ tested positive for mold ማለት ነው። እሱን ገዝታችሁ የምትሰጡ ከሆነ ልጆቻችሁን expose እያደረጋችሁ ነው።
እሷም አትበላም ጣፋጭ እሷም
Yeah, beans is gluten free ነው፣ ግን ዘፍዝፊው like because has lectin የሚባል ፕሮቲን አለ ውስጡ። ልጆቹ digest ላያደርጉት ይችላሉ ኢንዛይም ስለሌለ ሆዳቸው ውስጥ። ግን እየዘፈዘፍሽ high like low carb ላይ ካልሆነች ልጅሽ of course beans መስጠት ትችላለሽ።
Thank you ሰብልዬ፣ የኔ እናት እመቤቴ የጤና እድሜ ትስጥሽ ከነ መላ ቤተሰቦችሽ። አትጥፊ በቃ ቻው ማዬ፣ ቻው ማዬ።
እሺ ስለመጣሽ ደስ ብሎኛል። ድምፅሽን ስለሰማሙ እየተባረኪ እና
ሁሌ ያለው ሰብልዬ፣ በቃ summer ኡ ድካሙ ውጪ አምሽተን ነው የምንገባው። አድክሜያቸው በቃ ሰሞኑን ደግሞ ጾም ገብቷል። በቃ busy summer ስለሆነ ነው እንጂ እሰማሻለሁ። በተቻለኝ አቅም like share በማድረግ በሁሉም ነው የምተባበረው።
Thank you የኔ እናት።
Yeah.
Thank you so much የኔ እመቤት።
ቻው ማሬ። ግን በቃ ማወራበት የሆነ ጊዜ ለራሴ እየሰጠሁት ነው። ዝም ብዬ ቁጭ ብዬ እስቲ አንድ ቀን እስቲ ሰዎቹ ሁሉ እንዲህ አደረገልን እንደሚሉት እኔም አድርጎልኝ እስቲ ቆይ ትዕግስት ላድርግ ብዬ ነው ዝም ብዬ ነው ማዳመጥሽ።
አይዞሽ። ያደርግልሻል ሙዬ፣ keep pushing እሺ። You doing amazing። አንቺ I know ፍርዬ እኮ ጠይቃታለሁ ሁሌ እና you are doing an amazing job። በእውነት ማን እናት ማድረግ የሚገባትን ለልጇ እያደረግሽ ነው።
እንታገላለን እንታገላለን ሰብልዬ።
አይዞሽ። አይዞሽ የኔ እናት በርቺ።
ማን አላቸው ካለኛ እናቴ።
አዎ yes.
እሺ thank you ሰብልዬ።
Okay የኔ እናት። እሺ እማዬ።
አዳምጣለሁ ከስሮኝ።
እሺ የኔ እመቤት thank you so much ቲቲዬ ጎበዝ። አብዬም thank you ሁላችሁም። እንደ አቢ ናት እንጂ ምን ቲቲ ላለው ደግሞ ቲቲማ ተኝታለች። Thank you አብዬ የኔ እናት ተባረኪ። Copy paste የምታደርጉ እንትኑን ማለት ነው። By the way ይሄንን እዚህ ላይ የምናደርገውን conversation በሙሉ YouTube ላይ post እያረኩላችሁ ነው። Late ሆናችሁ የምትመጡ ሰዎች ካላችሁ ምናምን YouTube subscribe አድርጉ። እሱም አለላችሁ፣ link bio ላይ አለ። Link ኡን እንትን በሉ ተጫኑና ግቡ። YouTube ላይ አለላችሁ ሁሉም social media ማለት ነው። Okay እኔ ቴሌግራም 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 እያልኩ ምጮኸው because ቅድም በተለይ kind of wake me up like TikTok warning ሲሰጠኝ ማለት ነው። I think somebody reported me or I don't know፣ ግን የሆነ warning ሰጥቶኝ ነበረ እና I was like, okay, you know what, worst case scenario, where do we go? ቴሌግራም ነው አደለ? That's where I'm gonna communicate with you guys. If not, I know በ YouTube ም live መምጣት እንደሚቻል አውቃለሁ። ስለዚህ go ahead and join those groups, okay, because እንዳንጠፋፋና all this information ባዶ እንዳይቀር ማለት ነው። Okay, so post አደርጋለሁ። Recently post የተደረገውን YouTube check ብታደርጉ እዛ description box ኡ ላይ all the social media are there, so you can join ማለት ነው እዛ ላይ። እሱም another option ነው social media ዎቹን ለማወቅ ማለት ነው። በተለይ ቴሌግራም ላይ አንደኛው I Speak Autism ነው የሚለው። እዛ ላይ all copy ማድረግ አይቻልም፣ መጻፍ comment አይቻልም። But all information that you may need when it comes to autism እና autism treatment ን በተመለከተ የሚያስፈልጋችሁ ነገር በሙሉ እዛ ላይ አለ። Very well organized። እንዳልኩት ቅድም ጊዜን time ን waste አድርጌ እዛ ላይ፣ waste አልለውም፣ invest አድርጌ እዛ ላይ አድርጌላችኋለሁ። Go use it please። ስትጠቀሙበት ነው ማየት የምፈልገው ማለት ነው። I don't get any penny from it። እንደገና ደግሞ Homeschooled Angels የሚል page ም አለ ለ homeschoolers ማለት ነው። Homeschool ለምታደርጉ የ 5 years experience አለኝ። ልጅ አምስተኛ ክፍል ገብቷል። አሁን 5 ዓመት ከቤት ነው ያስተማርነው። ስለዚህ እዛ ላይ በጣም ብዙ share የምናደርጋችሁ ነገር አለ። Short videos፣ የተለያዩ tool ኦች ምናምን I can share what I have ማለት ነው። So ልጆቻችንን we can teach them። ልጆቻችን they are able to learn, they are not እነሱ እንደሚሉን intellectual disable ናቸው፣ ምንም አያውቁም፣ አይማሩም፣ they have no hope እንደሚባሉት አይደሉም ማለት ነው። ልጆቻችን በጣም hope ያላቸው በደንብ መማር የሚችሉ ናቸው። ስለዚህ እዛ ላይ join አድርጉ። We have a lot of information to share። Busy ነበርኩ እንዳልኩት last couple of weeks። I'm free right now። ስለዚህ መደወል የምትፈልጉ ሰዎች ደውሉ እና access ማድረግ ትችላላችሁ ማለት ነው።
ሰብልዬ።
ወይ።
Sorry፣ ስለ home school በቀደም ለታምኔም ጋር ጥያቄ ነበረ እና አንቺ ጋር እንዲገቡ ትንሽዬ ትንሽዬ እንትን ብትሰጫቸው ደስ ይለኛል። አሁንም እዚህ እየጠየቁሽ ነው። ትላንት በቀደም እኔን በጣም ሲጠይቁኝ ነበረ የ home school እንትን ትንሽዬ ብታብራሪላቸው ወይም ደግሞ እዛ ነግሬያቸዋለሁ። I think ቴሌግራም ላይ ነው ያለው።
Yeah, ቴሌግራም አለ፣ ራሱን የቻለ እንትን ነው። Homeschool Angels ነው የሚለው። I love the name too. I don't know how I come up with that፣ ግን Homeschool Angels ነው የሚለው ቴሌግራም group ኡ። Join አድርጎ እዛ ላይ truly they are angels and they are homeschooled, they gonna do amazing things ማለት ነው። እና yes, ቴሌግራም ላይ ነው። Share አድርጊያቸው። Homeschooled Angels ነው የሚለው።
Okay, thank you so much ሰብልዬ, because you're an angel, that's why.
Thank you so much የኔ እናት፣ እግዚአብሔር ክብሩን ይውሰድ። Thank you so much. Yeah, so homeschooling is basically what you do is መጀመሪያ እናንተ like mentally እንትን መሆን አለባችሁ። Thank you so much አብርሽ የኔ ጌታ። ሚስት ጥላ የምትሄድ አንተ ከኔ ጋር ነህ እስካሁን ያለው እና ተባረክልኝ የኔ ጌታ ወንድሜ። So homeschool ለማድረግ እናንተ ready መሆን አለባችሁ። You don't have to be like PhD መጫን የለባችሁም ወይም ደግሞ ዲግሪ ማስተርስ ምናምን ላያስፈልጋችሁ ይችላል depending on where you live ማለት ነው። Okay, ስለዚህ apply for the school district ማለት ነው። Like ልጄን መጀመሪያ withdraw ስታደረጉ ንገሯቸው home school ነው ማድረገው ብላችሁ ማለት ነው። በስነስርዓቱ proper የሆነ already ትምህርት ቤት የሚሄድ ልጅ ከሆነ ማለት ነው። Properly withdraw ማድረግ ትችላችሁ። ሜሉን ጠይቁ። By the way, ሜሉ she knows more about, I guess, ስለ የ school system ኡ እንዴት እንደሆነ። እኔ ግን personal ያደረግኩት we had meeting, we called meeting, IEP meeting ጠራናቸው። Home school ነው የምናደርገው ከዚህ በኋላ ብለን ከትምህርት ቤቱ ጋር ተለያየን። ከዛ በኋላ we applied, immediately apply ያደረግን ለ superintendent ኡ ማለት ነው። ለ school ለእኔ Fairfax County ነው። So እዛ apply ያደረግኩ። ይጠይቋችኋል ምን እንደምታደርጊ curriculum ምናምን ምን እንደምታስተምሪው ምናምን የሚለው ይጠይቃሉ። You can have your own. እኔ we have our own curriculum. We don't buy any curriculum ከማንም ከምንም ማለት ነው። So ልጄ ካለበት ነው የምንጀምረው ማለት ነው። Wherever he's at። የእኔ ልጅ 2 ወር ብቻ ነው public school የሄደው። ከዛ ነው withdraw ያደረግነው ማለት ነው፣ ያስወጣነው። ከዛ በኋላ designated area አዘጋጁ ለልጁ ማለት ነው የምታስተምሩበት። It could be your kitchen table ም ሊሆን ይችላል። Okay guys, it doesn't matter. It doesn't need to be fancy dancy. No, you don't need all of that stuff, okay? Simple, but by the end of the day what you do is ልጆቹ እኔ I know እኛ መጀመሪያ ላይ withdraw ስናደርገው ልጄን እንዲህ home school ለማድረግ ትምህርት ቤት በቃ በትምህርቱ ጎበዝ እንዲሆን ምናምን ሳይሆን ለ protection ነው መጀመሪያ because those 2 months የሄደ ጊዜ በጣም ብዙ ነገሮች ነው exhibit እያደረገ የመጣው ማለት ነው። Spin ማድረግ፣ ልጅ spin ማድረግ፣ መትፋት፣ ተፋ ይሉናል። የሆነ ነገር አንስቶ ብሉ ብሎ ለልጆች ሰጠ ይሉናል። ልጅ ገፈተረ ከደረጃ ላይ ይሉናል። የማይሉን ነገር የለም። ልጁ ቤት ውስጥ ሲመጣ ግን እሱን አያደርግም ማለት ነው። Really እሱን ያደርገው ብዬ ግራ እስከሚገባኝ ማለት ነው። ከዛ his safety, I'm worried about him because every time when I go to pick him up, I will hear some things ማለት ነው ሴትዮዋ የምትለው ምናምን። ከዛ እኔ I have no idea ስለ school system ኡ የማውቀው ነገር የለም። I don't know about IEP, like እናንተ አሁን deal የምታደርጉት ነገር ድራማዎቹ ሁሉ I don't understand it መጀመሪያ ላይ ማለት ነው። እና ከዛ በኋላ of course like I don't know, I thought እንደውም እኔ bribe ማድረጋቸው ሁሉ ነው የሚመስለኝ። Like holiday ሲሆን gift ወስጄ ለሻይ ቡና ጠጡበት ብዬ Starbucks card እሰጣለሁ ምናምን። 2 ወር ነው የሄደው you guys፣ 2 ወር። ከዛ ግን በቃ like energy ያቸው so negative ነው ማለት ነው። ከዛ ባለቤቴ በተለይ እዛ when we had accuse እነሱ ምን ያላሉት አለ እና property, school property destroy ያደረገ ብለው IEP ው ላይ ጽፈዋል ማለት ነው። እና እነሱ ናቸው እንደው መጀመሪያ meeting ኡን የጠሩት ማለት ነው። ከዛ school property destroy ሆኗል ብለው ሲሉ እኛ ወይ ወንበር ሰብሯል ወይ መስታወት ሰብሯል ወይ something ነው አደለ expect የምታደርጉት so። ግን what happened was መጽሐፍ ነው የቀደደው ማለት ነው። መጽሐፍ ቀዶ ነው እንደሱ ያሉን ማለት ነው። So we were like, you know what, like a black boy in America, are you kidding me? Of course they're gonna abuse this guy and he's autistic. And we were like ምንም የሚነግሩት like ለዚህ ለህፃን ልጅ ማለት ነው። He was 6 አይደል? አንደኛ ክፍል ሲገባ 6 ዓመቱ ነበር። ኮቪድ ነው። ለ KG he's virtually ነው ማለት ነው። Virtually ነው እንትን ያለው የተማረው የነበረው። እና ትምህርት ቤት ሲገባ ገና 6 ምንም ያህል teeny tiny petite የሆነ ልጅ ማለት ነው። ገና ካሁኑ ሳይጀመር they were saying stuff like ሜሉ እያለች እዚህ ነው pencil አይደለም they said መጽሐፍ ነው ቀደደ ያሉን ማለት ነው። መጽሐፍ ነው የቀደደው school property, like the wording አደለ like ሲጽፉ the wording is really like as if የሆነ something major የሆነ damage ያደረገ ነው የሚመስለው ማለት ነው። I was like, no, correct your wording፣ እንዴት እንደዚህ ብላችሁ ትጽፋላችሁ? አስተካክሉ። This is not ትክክል አይደለም፣ አስተካክሉ ብለን እንትን አልናቸው ማለት ነው። ከዛ በኋላ okay እናስተካክላለን አሉ። Of course conference እናደርጋቸው ግን exactly እንደሱ ብለው ነበር የጻፉት። ከዛ ከባሌ ጋር ተነጋገርንና you know what, we're not gonna continue like this ከነኚህ ጋር argue እያደረግን እንደዚህ ብለው ያሉ በቃ we just go the other route ማለት ነው። So homeschool ማድረግ እንደምንችል ተነጋገርን። We did that, we decided and then we told them that we gonna homeschool him። ከዛ በኋላ homeschool ስናደርገው oh my God, it's like እኔ I doubt myself, like, oh my God, are we doing the right thing? ከዛ ባሌ was like, yeah እንዴ ልጃችንን protect ነው ማድረግ ያለ መጀመሪያ protection okay። ከዛ በኋላ we'll go from there። አያወራ ይሄ ልጅ ሄዶ ውሎ እንዴት ነው ስትዩ doesn't speak፣ አያወራም የዛኔ። ስለዚህ there's a lot of challenges ያለውን ልጅ ወስዶ እዛ እንትን ብሎ በጣም ብዙ ነገር ነው ሲመጣ አንዳንዴ underwear ኡን ቀይረው ልከውልኝ ያውቃሉ። የትልቅ ሰው underwear አልብሰውት ማለት ነው። He's 6፣ የ10 ዓመት ልጅ የሚሆን underwear አልብሰው ከዛ whole bunch things add up እና that's a lot of red flag, so we have to pull him out። እንደሱ ነው የጀመርነው መጀመሪያ ማለት ነው። So then I'm so glad we did it። ዛሬ ላይ ቁጭ እየሳስበው I am so glad። ለምን ብላችሁ ብትሉ መጀመሪያ ላይ እንዳልኳችሁ ለ protection ተብሎ የተጀመረው ለ academic እንድናስተምረው አልነበረም። ግን እቤት ውስጥ keep ማድረጌ I'm a full time employee, okay, it's not like oh አንቺ ቤት ቁጭ ብዬ በቃ I don't do anything እሱን ብቻ take care እያደረግኩ አይደለም። I work full time, my husband work full time ማለት ነው። እና ሌላም ልጅ አለን። I'm a super mom? No, I'm not። ግን we struggle, like struggle ኡ እንዳለ ሆኖ ማለት ነው። But ደግሞ የልጁ safety እና ደግሞ የልጁ wellbeing so important። ስለዚህ ለልጁ የሚከፈል ዋጋ ያልኩት ቅድም ለዚያ ነው። Okay, ለልጆች የሚከፈል ዋጋ አለ። So basically እቤት ማስቀመጤ የጠቀመኝን ልንገራችሁ። I control his diet። Diet ኡን በስነስርዓቱ control ለማድረግ ረዳኝ። አንደኛ ልክ ሆድ ዕቃው እየተስተካከለ ሲመጣ እንደዛ ልክ መርፌ ላይ የተቀመጠ የሚመስለው ልጅ ማለት ነው። ቁጭ ሲል ልክ መርፌ ላይ የተቀመጠ በቃ ለደቂቃ አይቀመጥም ማለት ነው። ለደቂቃ እንጣጥ ብሎ ነው የሚነሳው ልክ መርፌ ላይ እንደተቀመጠ ሰውዬ ማለት ነው። እና እንደሱ እያደረገ የሚቸገር የነበረው መረጋጋት ሲጀምር፣ አርፎ መቀመጥ ሲጀምር፣ ከዛ እያልን እያልን ሁኔታውን እያየነው ነው progress እያደረገን ወደ ትምህርት ወደ ማስተማር። የኔ ከዚህ በፊትም ሳወራ ሰምታችኋል። የ2 ዓመት ልጅ ሆኖ ያነብ ነበር። በደንብ በደንብ ያነባል። Spelling እንኳን አይሳሳትም ሲያነብ ማለት ነው። ግን የሚያነበው አይገባውም። Receptive language አልነበረው። So is expressive ም ማለት ነው። ሁለቱም አያውቅም ነበረ። Express ም ማድረግ አይችልም። Receptive ም language አልነበረውም እና ያነባል entertain ያደርጋቸው ነበር እዛ ትምህርት ቤት እንደሱ ነበር የሚሉ ለ class ኡ የሚያነበው እሱ ነው ይላሉ። ያነባል ግን he doesn't understand ምን እንደሚያነብና yeah, slowly but surely። አንድ ጊዜ ይቅርታ።
Slowly but surely የምናደርገውን ነገር አስተካክለን እያደረግንለት ስንመጣ ለልጁ it became so easy። ከዛ ማስተማር የሚለው ነገር oh my God ለካ እንደዚህ ነው እስከምንል ማለት ነው። እንዳልኩት ነው። መጀመሪያ ሲጀምሩ መቼስ ABCD ነው አደለ? ABCD ማስቆጠር፣ ቁጥር ማስቆጠር እያለ ማንበብ አደለ፣ መጻፍ ምናምን ነው የምታስተምሩት። ሌላ ምንም ሂሳብ አታስተምሩ። Like ቁጥር ከአንድ እስከ ምናምን እያሉ ነው የሚያስቆጥሯቸው አደለ? እና we can do this. These things are so easy ለእኛ ማድረግ ማለት ነው። በጣም ቀላል ነው። እና አሁን እኔ አልችልም like education yeah ይጠይቃሉ፣ እንትን ይጠይቋቸዋል፣ credential ይጠይቃሉ። ለእኛ ጠይቀውናል። We need to submit የ school credential ኦችን ማለት ነው። Depending on state, I think, if I'm not mistaken. So ግን የሚጠይቁት እስከ high school diploma ም ሊሆን ይችላል ማለት ነው። If you have high school diploma here, they probably accept it, or I don't know, depends on the state። ስለዚህ state ኣችሁን ጠይቁ በየ state ኣችሁ ማለት ነው ምን requirement ኡ ምን እንደሆነ። ግን once you homeschool your child ማለት ነው፣ homeschool ማድረግ ስትጀምሩ you need to document ማድረግ አለባችሁ ልጃችሁ ምን እየተማረ እንደሆነ ማለት ነው። It doesn't need to be fancy። እኛ traditional method ነው የተጠቀምነው ማለት ነው። ማለትም ምንድን ነው ስሙ ልክ እንደ ኢትዮጵያ ተማሪ ማለት ነው። በደብተር ነው፣ ሁሉም ነገር ደብተር ላይ ነው። ኮምፒውተር ላይ እንዲሆን አንፈልግም። Electronics contact እንዲኖረው we don't want that ማለት ነው። So because በስመ ኤሌክትሮኒክስ ብዙ ነገር አይኑም ለአይኑም ለሁሉም ነገሩ ለመጠንቀቅ virtual የሚለውን we don't want that route. So traditional ነው ያደረግነው። ለእኔና ለቤቴ የሰራውን ነው የማወራው። Okay, each to his own። ከዛ ደብተሮች አዘጋጀን፣ የሚጽፍበትም የተለያዩ ነገሮችን tool ኦችን አዘጋጀን። እዛ ቴሌግራም ላይ አንዳንዶቹን share አድርጌላችኋለሁ already። ግን ለእሱ specifically ያደረግነውን ቪዲዮ ቀርጬ ነው የማደርግላችሁ ማለት ነው። Okay, እና በሚወደው ነገር እየገባን imagine this kid has no therapy። ABA therapy ሄዶ አያውቅም። OT ሄዶ አያውቅም። Speech ሁለት ሁለት ወር ሄዷል ለ speech therapy ማለት ነው። Okay, everything we do home፣ ቤት ውስጥ ነው ይሄን ሁሉ የምናደርገው ማለት ነው። Therapy አለው፣ ራሳችንን train አድርገን ማለት ነው። Okay, he has therapy ቤት ውስጥ፣ he has school ቤት ውስጥ ማለት ነው። Is it easy? No, it's not easy. Does it worth it? Yes, it does worth it። ልጁ progress አድርጓል በሚገርም ሁኔታ ማለት ነው። አሁን ላይ በጣም ብዙ ነገሩ ልክ እንደ neurotypical ልጆቹ he's fifth grade ነው ማለት ነው ልጁ። Comprehension ኑ መጥቷል። Receptive language ኡ፣ expressive language ኡ፣ everything, yes, without work ነው። እንደ መድኃኒዓለም በቃ really of course እኔ እግዚአብሔር እንደሚምር ሁላችሁም ታውቃላችሁ መቼስ እንደማምን በዛ አደለ? Yes, በደንብ ምሮታል እግዚአብሔር። ክብሩ ለእሱ እሱ ይውሰድ እግዚአብሔር። Did we put work? እኛ ስራ አድርገናል፣ ስራ ሰርተናል በደንብ በደንብ። በተለይ አባትየው በእውነት እኔ I have like full credit ለሱ። በጣም ብዙ ነገሮችን በተለያዩ አቅጣጫ ነው በደንብ በሁሉ አቅጣጫ ነው overrounded ሆኖ እንዲያድግ ልጁ ማለት ነው የተደረገው። እና እግዚአብሔር ረድቶናል በደንብ። እናንተንም መርዳት ይችላል። እግዚአብሔር አዋቂ ነው። የኔ አባት የእናንተ እንጀራ አባት አይደለም፣ ግን work አለው፣ ስራ አለው፣ ስራ በጣም አለው፣ ዋጋ ያስከፍላል። ብዙ ነገራችሁን ልትተው ትችላላችሁ፣ በጣም ብዙ ነገራችሁን ማለት ነው። ግን ለልጅ የሚከፈል ዋጋ worth it። ዛሬ ነዋ 10 ዓመቱ፣ he just turned 10 አደለ last week? እና he's in good hand ነው አሁን ያለው፣ good place። አሁን እንመልሰውን ብንል we can ማለት ነው። ትምህርት ቤት ይግባ ብንል he can go፣ ግን he thrive more። በቃ ትንሹ አሁን ትንሹ ነው መግባት የነበረበት። አሁን he's 5፣ September ላይ መግባት አለበት kindergarten ማለት ነው። He don't wanna go, he want home school too ትንሹ ማለት ነው። So we gonna do home school። እሱንም ግን እንዲሄድ ነበር የምንፈልገው፣ ሄዶ እዛ experience ያደርግ whatever ትምህርት ቤት ያለውን ነገር። ግን he just wanna be with his brother። አብሬ ከሱ ጋር ነው መስራት የምፈልገው አለ። Already he knows how to read, he knows how to write ምናምን ትንሹም ማለት ነው። ለምን ትልቁን እያየ ማለት ነው። ትልቁ ላይ we invested lot of time ማለት ነው። እንደ ፉክክር ቤት ሳይሆን okay ባሌ የማይችል ጊዜ እኔ፣ እኔ የማልችል ጊዜ እሱ፣ እየተባባልን አንገቱ ማጅራቱ ተይዞ ማለት ነው። ምንም leeway አንሰጠውም ማለት ነው ለነዋ when we treat them። ልክ እንዳልኳችሁ ነው። መጀመሪያ ላይ ብዙ awareness እስኪመጣ ምናምን ብዙ ብዙ ስራ ሰርተናል። ከዛ በኋላ ግን guess what? ልክ እንደ በደንብ ነው የሚቀጣው፣ ልክ እንደዛኛው ማለት ነው። ምንም there's no ልዩነት በሁለቱ መካከል ማለት ነው። Okay, የእኛ ልጆች አእምሯቸው perfect ነው። They are perfect, okay። Very manipulative ናቸው፣ ተንኮለኞች። ልክ ብዙ ነገር ነው የሚያደርጉት autistic ልጆች፣ በጣም ብዙ ነገር። They are very mischievous በሚገርም ሁኔታ ማለት ነው። ስለዚህ ያ ሁሉ ነገር ሲመጣ takes time፣ ብዙ ጊዜ ፈጅቷል። Patience ያስፈልጋል። 5 ዓመት ቀላል ነገር አይደለም አደለ? ረጅም ጊዜ ነው። በ2 ሳምንት ወይ በ3 ወር አይደለም። Diet አድርጋችሁ በ3 ወር ስልችት ያላችሁ የደከማችሁ ሰዎች በ3 ወር ምንም አይቀየርም ማለት ነው። It takes time። የምታውቁ ታውቃላችሁ፣ እዚህ ውስጥ ያላችሁ አላችሁ ነዋን የምታውቁ ማለት ነው አደለ? So እግዚአብሔር ይመስገን በእውነት ጌታ ረድቶናል፣ እግዚአብሔር ረድቶናል። Without a doubt በምግቡ በኩል ለእኛም ጸጋ፣ ጥበብ፣ እውቀት ጨምሮልን ማለት ነው። በእውነት without him we wouldn't do it። በእውነት እዚህ ጋር እና እናንተ እንደዚህ የምናወራው የዛሬ 5 ዓመት ብታናግሩኝ I don't know what I'm doing. I was crying for help። ያልደረስኩበት ቦታ የለም። ሁሌ የምናገረው ታሪክ ነው። ያልደረስኩበት ቦታ እርዳታ ፍለጋ ማለት ነው። Why invested ሆኜ እዚህ ጋር I want to help you ብዬ እዚህ ጋር እንዲህ አንጀቴና ልቤ ቁስል እያለ ማወራው not that I gain anything አደለ፣ ግን I know ልጆቹ እንደሚቀየሩ። ነዋ ከተቀየረ anybody can change, anybody. I know እንደሚቀየሩ፣ እየተቀየሩም እያያችሁ ነው። Overnight ነገር ነው ወይ? አይደለም። ግን they will come። ልጆቹ just በሚገርም ሁኔታ እያንዳንዳቸውን ነገራቸውን address እያረጋችሁ ስትመጡ፣ ምግብ ስትቀይሩ፣ እንዳልኩት mitochondrial support ስታደርጉ፣ የተለያዩ ነገሮች አሉ ማድረግ የምትችሉት የሚደረግላቸውም ለእነዚህ ልጆች እያንዳንዱን እያስተካከላችሁ ስትመጡ ይቀየራሉ ልጆቹ። ቁጭ ብለው እስክሪፕቶና ወረቀት ይዘህ ጻፍ፣ trace አድርግ፣ A ን trace አድርግ፣ ወይ B ን trace አድርግ፣ ወይ አንድ ቁጥር ጻፍ፣ ሁለት ቁጥር ጻፍ። How they gonna do it እነሱ ልጆቹ ራሳቸው ጤነኛ ካልሆኑ መጀመሪያ ማለት ነው። Okay, they need to be healthy። እስክሪፕቶ ይዞ በወረቀት ላይ መጻፍ ስራ ነው you guys፣ ስራ። Mitochondria ቸው ጤነኛ ካልሆነ they ካናት ዱ ኢት፣ they ካንት። It's like እንጨት መፍለጥ ነው ማለት ነው። የደከመው ሰው ውጪ እንጨት መፍለጥ ማለት ነው።